በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ነገር ግን በኢየሱስ ክርስቶስ ሁል ጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14። ሀገረ እግዚአብሔር ማርያም ታላቂቱ ከተማ፣ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል ቅድስና ቅድስና ክብርሽ።
ሀገረ እግዚአብሔር ማርያም ታላቂቱ ከተማ፣ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል ቅድስና ቅድስና ክብርሽ።
እግዚአብሔር አሽትቶ የሳብሽው አበባ፣ የሐና የኢያቄም የመቅደሱ መባ፣ ጥንት የተዘጋጀሽ ካልበደሉት አካል፣ ትውልድ ባንቺ ታምኖ በኪዳንሽ በምልጃሽ ይኖራል። ተነሱ ለምስጋና፣ ተነሱ ለውዳሴ፣ ዘምራለሁ ለጌታ በዘመኔ ዘላለም ሥላሴ።
ሀገረ እግዚአብሔር ማርያም ታላቂቱ ከተማ፣ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል ቅድስና ቅድስና ክብርሽ።
መቀመጫው አልጎዘውም አልቀረስ ይመጣ አይሆን እሸት አስጓዘው። ገንዳዎችን አንድ መስመር አስይዟቸው። ሁልጊዜ ሀቆ ያስፈልግ።
ዝናው ባለም ተሰማ፣ ዝናው ባለም ተሰማ። ዝናው ባለም ተሰማ፣ ዝናው ባለም ተሰማ። ዝናው ባለም ተሰማ፣ ዝናው ባለም ተሰማ። ወንቅሸት ገብርኤል የጻድቃን ከተማ፣ ወንቅሸት ገብርኤል የጻድቃን ከተማ፣ ዝናው በዓለም ተሰማ። ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ። አድያመ ዮርዳኖስ የጻድቃን ከተማ፣ አድያመ ዮርዳኖስ የጻድቃን ከተማ፣ ዝናው በዓለም ተሰማ። ዝናው በዓለም በዝቷል፣ ዝናው በዓለም ተሰምቷል።
ሌሎቹ ስንደርሱላቸው
እሰይ ስለቴ ሰመረ፣ እሰይ ጸሎቴ ሰመረ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። እሰይ ስለቴ ሰመረ፣ እሰይ ጸሎቴ ሰመረ። ለወንቅሸት ገብርኤል ነግሬው ነበረ፣ ለአይሰዲቱ ማርያም ነግሬያት ነበረ፣ ለደብረ ብርሃን ነግሬው ነበረ። እሰይ ስለቴ ሰመረ። እሰይ ስለቴ ሰመረ፣ እሰይ ጸሎቴ ሰመረ። ታሟል አይድኑም ስንባል ነበረ። ታሟል አይድኑም ስንባል ነበረ። መቼም ሰው አይሆኑም ስንባል ነበረ። ሀገሩን አይገባም ተብዬ ነበረ። እንደ ወጣ ቀረ ተብዬ ነበረ። ዛሬ ስለቴ ሰመረ። እሰይ ስለቴ ሰመረ፣ እሰይ ጸሎቴ ሰመረ። ታስረዋል ሞተዋል ስንባል ነበረ። እኛ ነፃ ወጣን፣ ዲያብሎስ ታሰረ። እኛ ነፃ ወጣን፣ ዲያብሎስ ታሰረ። ዛሬ ስለቴ ሰመረ። እሰይ ስለቴ ሰመረ፣ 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 እሰይ ጸሎቴ ሰመረ፣ እሰይ ስለቴ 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 ሰመረ። ዝማሬ መላእክትን ያሰማን።
ተቀመጡ። ምንድን ነው መንፈሱ? ፊቱ ድንቅ ነው። እንዲሁም የማልፈልግ ወደ ህዝቡ ዙር፣ እኔን ተውና ወደ ህዝቡ ዙር። ቲሸርቱ ግን አይቻልም፣ አይፈቀድም። ክረምቱ ክረም ክረም ወደዛ ራቅ። እሺ፣ እኔን አትይኝ፣ እኔን ልትፈልገኛለች። መንፈሱ ምንድን ነው?
ድግምት።
አስጠጋው፣ አስጠጋው ለምቶት።
ድግምት።
ሌላስ? ሌላ ሌላ ሌላ።
ልኪት።
እ?
ልኪት፣ ሀገሯ ልኪት፣ ሰይጣን።
ሌላስ?
ዛር የእናቷ።
የዛሩ ስም ማነው? ቶሎ ብለህ አሳጥረው። ፀሐይ ላይ ነው ህዝቡ፣ ንገረኝ። የዛሩ ስም ማን ነው?
በላቸው።
ሌላስ?
ሌላ የለም።
የቱ ነው የምትመለከበት? ገልጠህ አይተሃል? አሳየኝ።
አይ፣ ይሄ የእናቷ ነው ግን ማለት ነው።
አሳየኝ። የትኛው የእናቷ?
ይሄና ይሄ የእናቷ ነው።
እሺ።
ግን ሲጀመር እሷ አታከብረኝም፣ ቡናም በስነ ስርዓት አታፈላልኝም።
እናቷ?
አዎ።
ወደፊት
ከወንድሟ ነው እንትን ያልኳት።
ያሰ
አዎ፣ ወንድሟ ሲሞት ወደ እሷ ተሸጋገሩ።
ሰው ሲሞት መሸጋገር ማለት ለምን እንዳይሞት አታደርገውም ነበር?
አዎ። አይ፣ እንዳጋጣሚ የኛ ከዛፍ ወድቆ እንዲሞት
ስም እንዳጠራ፣ የሰው ስም እንዳጠራ።
አውቃለሁ።
ስለዚህ በቤተሰብ ያደረሰባቸው ችግር ዘርዝረው።
እኮ ነገርኩህ እኮ፣ አጎቷ ከዛፍ ወድቆ ሞተ። ሁለተኛ ደግሞ አክስቷ እንዳትወልድ የማህፀን ኦፕሬሽን ሁና ዝም ብላ ነው ያለችው። አትወልድም። እንግዲህ ልትወልድ ትችላለች፣ አይታወቅም።
ሐኪሞች የቆረጡት የቀየሩት ነገር ካለ አያሰጋም። ዝም ብሎ አትወልድም ምንም ችግር የለም። ግን አሁን እንግዲህ ማህፀኗን አውጥተውት ከሆነ እዚያ ውስጥ ሌላ ማህፀን ፈጠራ አለ ነው እንጂ ማንኛውም ሰው በተፈጥሮ አልወለደም የሚል ችግር የለም። ከዚህ መጥቶ የማይወልድ የለም። ወንድም ሆነ ሴት ይወልዳል። ወንዶች ቢሆን አይወልዱም ተብሎ ሐኪም እንደማይወልዱ ያላቸው ሰዎች አሉ አይደል? አንተ አትወልድም ይሆናል። እሱም ያው ጓደኛውን አግብቶ መውለድ ይችላል ማለት ነው። አዩ ኦፕሬሽን አድርጎ ማህፀኗን ካወጣ ያ በዚህ ውስጥ አልገባም። ለጌታ የሚሳነው ነገር የለም፣ ግን በዚህ ውስጥ አልገባም። ከዚህ ሁሉ እናንተ ባትቅለበለቡ ብዙ ጥሩ ነው፣ ባትቸኩሉ ጥሩ ነው። የጌታ ልጅ ላይ እሺ። አሁን ሲኦል የገባ ዘመድ አለ? ትችል
አዎ፣ አጎቷ ገብቶ ነበረ፣ ግን ወጧል።
ማን አወጣ?
እያወቀው።
አሁን አናግረኝ እባክህ፣ ጊዜ የለኝም። ማን አወጣው?
የበረሃው መናኝ አባ ዮሐንስ።
እንዴት ከሲኦል እስካሁን ድረስ አልሰማንም? ከሲኦል ሰውዬ እየተሳሳተ ሲገባ ነው እንጂ ከሲኦል የሚያወጣ ባሕታዊ አልሰማንም።
ኧረ እባክህ አንተ እዚህ እያለቀስክ ቦታው ሁሉ ራሱ ያቃጥላል። እኔ እንጃ ልጅቷን ራሱ በቀደም አስለቅሼ ልሰዳት ስል ማለት ነው አብራት የመጣችው እህቷ አለች። እሷ አትሄጂም ብላ አፈርፍራ እንጂ ገደለች።
ለምንድን ነው ያስለቀስካት? ምን አሳይተህ ነው ያስለቀስካት?
ዝም ብዬ አስለቅሳታለሁ።
ምን ጎድሏል?
ዋ እዚህ ስቃጠል ምን ላድርግ?
እናንተ ለተቃጠልክ እሷ ማልቀስ አለባት?
አሀ እና እኔ አውቄ አምጥቼ ለመስደድ ፈልጌ ነው።
አገሯ የት ነው የትውልድ አገሯ?
አገሯ እብናት።
እብናት።
አዎ።
ሌላስ ምን አድርጋል? በሀገሪቱና በአካባቢው በሰፈርና በቤተሰብ ምን አድርጋል?
በቤተሰብ ድግምት አለ።
በምናቸው ተቀምጦ ነው የምትይው?
እኔ እንጃ ዝም ብዬ ማለት ነው። ወንድሞቿ ምናምን አጎቶቿ በቃ እንዲጣሉ አደርጋለሁ።
በቃ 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 በቃ። እሺ ማሳው እንዳይበቅል አድርገሃል።
ማሳውን አጎቷ ብዙ ድሃ ነው አያገኝም።
አይበቅልም።
ሁሌም ከንቱ እንዳለቀሰ እንደተንከራታ ነው የሚኖር። አሁን ግን ቀን ወጣለት፣ እሷም ቀን ወጣላት።
የቷ ምን
ልጅቷ እሷ ራሱ ማለት ነው ከቤተሰብ ጋር አላዋድዳትም። አባቷ ጋር ጠላት ነኝ። ምግብ ራሱ ታቀርብለትና ውጭ ነው የምትወጣ።
ለምንድን ነው አንተ
ስታየው ራሷ ደሟ እንዲፈላ ነበር ማደርጋት እኔ
እንዴ? ዛሬ በባህሪው ሰው እኮ ክፉ ነው፣ ተፈጥሮ አለው እንጂ በሰይጣን መማኘት የለበትም።
ነኝ።
ውሸት ራሷ ተፈጥሮ አስካይለኛ ሆነና
አይ አይደለም፣
እና እንዴት አባትና ልጅ እንዲጣላ ታደርጋለህ?
እኔ ያለው በውስጥ።
በውቅሸትስ ምን ያስወርታል? በገዳሙ ምን ያስወራ ወሬ አለ? በጎ በጎ ነገር ነው ታስወራ።
ስለ ማለት ነው። ለምሳሌ አሁን ልጅቷ ወደዚህ መምጣት ፈልጋ ነው እንጂ ባትመጣ ደስ ይለኛል። ሀተት አለ ሲሉ ራሱ ሰምቻለሁ።
አሁን ሳገኘው አተቱ
ምንም የለም እንኳን አተት ቀርቶ ቦታው ራሱ ያቃጥላል።
ለምን ነው አተት አለ እያልክ የምታስወራ? ምን አድርጌህ ነው? በውኑ ምንድን ነው የበደልኩህ ነገር ነው?
ምን አንተ ነህ የአዳምን ልጅ ከሲኦል እያወጣ እና
እኔ ስለዚህ ጠላት ቢወጣ ምን አለበት? መቃጠል አለበት? በስጋው ተሰቃይቶ ትዳር ብሎ ትዳር
ስራው እኮ ነው የሚያቃጥለው። Chapstick የሚባል ትቀባለች፣ ኩል ትኳላለች፣ አጭር ጉርድ ትለብሳለች። ወንዶች ደግሞ ሱሪሽን ዝቅ አድርገሽ ትሄጃለሽ። ያቺ ልጅ ስታምር ታያለሽ፣ ያን ልጅ ሲያምር ታያለሽ። ወዮልሽ።
ሳልወለድ የምታውቀኝ አሁን ያደግኩ ነው። ሳልወለድ ያወቁኝ
አዎ።
እድሜ ትነግረኛለህ?
እኔ እኮ ብታይኝ ማለት ነው እኔ ሰይጣን የምባለው ረዝም ነኝ። በቁመት ራሱ በቃ ግን ሙያ የለንም ችግሩ ማለት ነው። እሱን ወደ ክፉ እሷን ማለት ነው ወደ ክፉ ነገር ነው የምገፋፋት። ትምህርት ራሴ እየተማረች በህሊናዋ የሆነ ነገር ቅርጽ አደርግባታለሁ እንድትተወው ማለት ነው። ታክሲ ሲባል ራሱ በራ ወደ ቤቷ እንድትሄድ ነበር ማደርጋት ስለምትደነግጥ ማለት ነው።
ምን የሰራው ደግ ነገር አለ እንደው ከተፈጠርክ አንስቶ?
ምንም ነገር ደግ አልሰራሁም።
የሰራው ክፉ ስራ ክፉ ስራ ምን ሰርተሃል በዚህ ዓለም?
ስራ ያደለኝ ማለት ነው። ክፉ ስራ ነው። ሰዎችን እናጫለሁ፣ ውሸታም አደርጋለሁ።
ቁጭ በል፣ ቁጭ በል። ተነስ፣ ተነስ፣ ቁጭ በል፣ ተነስ። ሲኦል የገቡ ዘመዶች አሉ? ሲኦል የገቡ ዘመዶች አሉ?
ወጥተዋል።
ማን አወጣቸው?
አንተ።
መቼ?
ዋ መቼ መሰለህ? በቀደም ነዋ እንፍሮ የበላነት።
በንፍሮ ነው የወጡት? በንፍሮ ነው የወጡት?
አዎ የዛኔ ነው የወጡት።
ሌላ ዘመዶቿን ይዘሃል?
ሌላ ቤተሰቡን ጠቅላላ ይዤዋለሁ።
አጎቷ ድሃ ነው ላነስ?
እ?
አጎቷ ድሃ ነው ያል?
አጎቷ ድሃ ነው።
ሮ ለቀና ነው በቃ።
እናቷን ግን ብዙ እንትን አትልልኝም፣ ግን እናቷን
ለቀናል በቃ።
ለቀናል።
ለበቃ እንደተናገር ለቀናል።
ለቀናል።
ሰይጣኑ ለቅቄያለሁ።
ሰይጣን ለቅቄያለሁ።
ድግምቱን ለቀናል።
ድግምት ለቅቄያለሁ። በቤተሰብ
የተረጨው የተቀበረው ለቅቄያለሁ።
ለቅቄያለሁ። ያንን እንኳን አንተ ብን አድርገዋል።
እኔ ምክንያት
አዎ። ብን አድርገዋል።
ከዚህ ሆኜ ነው ሂጄ ነው ብን ያደረኩት።
እ?
ከዚህ ሆኜ ነው ሂጄ ነው።
በመንፈስ።
በመንፈስ።
አዎ።
መንፈስ ስትል መንፈስ
በመንፈሳዊ በኢየሱስ ክርስቶስ መንፈስ።
እና እዚህ ሆኜ ነው በመንፈስ የተቀበረውን ያጠፋሁት።
አዎ።
የተቀበረ ምንድን ነበር?
ምን?
ምንድን ነበር የተቀበረው?
የሆነ ፀጉር ነገር ምናምን።
የቀበርከው?
አዎ።
ለቀናል። አሁን
ለቀናል።
ቤተሰቧን፣ ዘመዶቿን፣
ቤተሰቧን፣ ዘመዶቿን፣ ማሳውን፣ ከብቱን ለቀናል።
ማሳውን፣ ከብቱን ለቀናል። ማን ቅዱስ ገብርኤል
ቅዱስ ገብርኤል በሰይፉ ይቁረጠኝ።
በሰይፉ ይቁረጠን።
ቅዱስ ሚካኤል በሰይፉ አንገቴን ይቁረጠኝ።
እንዲህ አለ።
ድንግል ማርያም በጸሎቷ በእንባዋ
አንገት አለ ደግሞ አንገት አለ ወይ?
አለኝ ረጅም ነው። ድንግል ማርያም በጸሎቷ በእንባዋ አቃጥላ ሲኦል ትክተተኝ።
ትክተት።
አንድ ቀረኝ። አባ ዮሐንስ በፀጉራቸው በእንባቸው አስረው በጸሎታቸው ሲኦል ይክተቱኝ።
ለቀናል። ተነስ፣ ተነስ። ተነስ። ስምሽ ማን ነው? እ?
ረድኤት።
ረድኤት ምን ሆነሽ ነበረ?
እንጃ አላወኩም።
እ?
አላወኩም።
አላወቅሽም? ነይ በይ አይዞሽ። ዘመድ ይዘሽ መጥተሻል ወይስ ብቻሽን ነው የመጣሽው? እናትሽ ካሉ መምጣት ይችላሉ። ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ነፃ የወጣችሁ ነው። በአብ በወልድ እሺ፣ ለእሷ ስጣት። እናትሽ ከፍ መምጣት ይችላል። ስጣት ለእሱ። አንተ የትኛው ነው ዕቃ? የትኛው እሱ? ሌላስ ገንዳ የለ? እሱ ነው ዝም ብለህ ነገር ዝም ብለህ ነው። ኪዳን አስራችሁ መሰጠሽ ካንተ ምን አታውቅም። ልቀቀው፣ ልቀቀው፣ ሽፍንፍን እንዳትመልሰው። ማነው መንፈሱ ምንድን ነው? ና እዚህ ቦታ መቶ
ኧረ ምን ያጓራል?
ራቅ ታደርገው ይሰማል። ራቅ አለና ና እዚህ ቦታ ይሻላል። አትወደኝም? እናቷ ናት።
ኧረ በላይ።
ምንድን ነው መንፈሱ? ምንድን ነው?
ዘር።
ደገሙ።
ቀጥል።
መተት።
እሺ ጨምር።
ሳጥናኤል።
ሳጥናኤልን ታዲያ በበላይ እንደመጥራት ለምን በታች ጠራኸው? ለምን ነው በታች ያደረገው? መጀመሪያ ሳጥናኤል አትለው ነበር አለቃው?
በላኝ አንተ አረመኔ!
እ?
መተርከኛ መተርከኛ አንተ አረመኔ!
እኔ አረመኔ ነኝ?
አዎ።
ክርስትና የለኝ?
ኧረ አለ እንጂ ለእኛ አረመኔ ነህ።
አረመኔ ማለት እኮ ክርስትና የሌለው
ኧረ ለእኛ ነው ያልኩህ እንጂ ክርስትናም አለ እንጂ።
እ?
ያውም ጠበቅ ያለ አለ እንጂ።
እ? ያው ምን ያህል?
ጠበቅ ያለ ነው በጣም።
ጠበቅ ያለ።
አዎ።
የሃይማኖት አባት ጥሩ ጥሩ ክርስቲያን ነው የሚባል አረመኔ ለምን ነው የምትለኝ?
ፈጀህን እኮ።
እኔ? ኧረ እንደው እባክህ ሌላ ሰው እንዳለ እኔ ምን የፈጀ?
ኧረ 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 መትረናል። ማንም አልነካም ነበር እኮ፣ አንተ ነው እኮ ርስታችን የምታስበልጠው።
ምናልባት በተመሳሳይ ኑሮ ስሜን
ኧረ ማንም የለም ተመሳሳይ፣ ሁሉም የኛ ነው።
መነኩሴው?
አዎ፣ አስወልቆ ቆሞ እያስወለቅኩ ነው የምሰደው።
ባይታዊውን?
አዎ።
ኧረ ተው፣ ቄሱንም የሚቀድሰው?
ኧረ ሲቀድስ ምን አባት ነው እሱ ሌላ።
አገሯ የት ነው የልጅ?
ወሎ።
ኧረ ወሎ ወሎ ወሎዬ። እና ሳጥናኤል ምን እያደረክ ነው ያለህ ከእሷ ጋር?
ምንድን ነው የማደርጋቸው?
እ?
እኔ ያሰለጠንኳቸውን እኮ ነው አባ ዮሐንስ የቀማኸኝ እኮ። ልቅምቅም አድርጌ እኔ አሰልጥኔ እነ ቅጠል በጣሽ እ? እኔ እኮ ነኝ አሰልጥኔ አሰልጥኔ እኮ ነው ሲወልቅ ልቅም አድርጌ የከተትኳቸውን እኮ ነው። አንተ እኮ ነው ልቅም አድርገህ ያወጣሃቸው። አንተ አረመኔ ቆራጥ።
እኔ ቆራጥ አይደለሁም፣ ፈሪ ነኝ፣ ፈሪ በጣም።
ኧረ አይ ፈሪ! ኧረ ተው ተው፣ እያወቅህ አታጭበርብር።
ዋ፣ አጭበርባሪም አይደለሁም።
ታምታታለህ እንግዲህ እያወቅህ።
እኔ ፈሪ ነኝ፣ ፈሪ ደካማ።
ኧረ ፈሪ አይደለም።
እና?
ፈሪ አይደለም። አንተ አረመኔ ቆራጥ፣ ለራስህ ማታዝን መነኩሴ ቆራረጥክን እኮ አረጋገፍከን። ኧረ እንዳለው።
ኧረ ጀግናው ሳጥናኤል።
ኧረ እንዳለው።
ኧረ በለው። እኔ እወቀኝ እንጂ አርጄ ማስጫበታለሁ። እንዴት መጣች? ከዚህ እንዴት አንተ እንዴት መጣ ወይስ ልጅቱ እንዴት መጣች ወደዚህ ገዳም? የሌላ የጸበል ቦታ ሞልቶ የለም በወሎ?
ቢሆን ማንንም አላስጮኸኝም። አንተ ጠበል ብቻ መጥቼ ጮኽኩ።
ሌላ በየት ቤት ተጠምቃ ነበር? ከየት ከየት ሀገር ተጠምቃ ነበር?
ሌላ በቀበሌ ተጠምቃለች። በወልዲያ ተጠምቃለች።
ወልዲያ?
አዎ።
ከሌላስ?
በዛው አካባቢ ተጠምቃለች።
እና ለምን ያለፈ?
ምንም አማንም ሶስት ጠበል ይዣለሁ። ከማንም ጠበል አልቆም።
ከዚያ አሁን ማን አስለፈለፈኝ? ጸበል ጸበል አልረጨሁ፣ መስቀል አልጫንኩ፣ መቁጠሪያ አልደበደብኩ።
አንተ አንተ። ኦ፣ አይ፣ አንተ ነህ እንጂ እንግዲህ አንተ እኮ ነህ።
በመቁጠሪያ አልደበደብኩም። አንተ ብትለኝ እንግዲህ በምን የመታው?
አንተ በሳምንት እየቀጠቀጥክ ነው እንደዚህ የምትለው?
እኔ ደግሞ የሚከፋፍል በመቁጠሪያ የሚደበድቡ በመስቀል ይመስለኝ ነበር።
ኧረ እነሱን ተዋቸው።
አይደለም እንዴ? በመቁጠሪያ ሲደበድቡ ያን ጊዜ ሲጨ ለቀቁ ስትል ትላለህ።
አላልኩም። እኔ አላልኩም። ስለሌላው አላውቅም። ሌላው ቢሆን ራሳቸው ልጆች ናቸው እንጂ መንፈሱ አይገኝም።
እቺ ልጅ ተደብድባ አታውቅም በመቁጠሪያ?
አልተደበደበችም።
እስካሁን አልተነካች?
የለም።
ስለዚህ ስላልተነካች ነው ያለፈለፍ ብትደበደብ ትለፈልፋለህ።
አንተ ነህ አሳዳጅ፣ አንተ ማራኪ መነኩሴ፣ አንተ እኮ ነህ በመጨረሻው ጊዜ የተፈጠርክ። አጠፋኸን፣ ርስታችን አጠፋኸን እኮ፣ አጠፋኸን እኮ። አንተ አረመኔ እኮ ነህ።
እና አረመኔ ነው።
አዎ አረመኔ ነው።
ሳልወለድ ታውቀኝ ነው።
እናውቃለን።
እና ሳልወለድ ያን ጊዜ ምን መስዬ ታየሁ? ጭንጋፍ።
አጥፊ እንደሆንክ አውቃለሁ እኮ። አጥፊ እንደሆንክ እኮ፣ ለእኛ አጥፊ እንደሆንክ እኮ አውቃለሁ እኮ። በመጨረሻው ጊዜ ዛሬ ስትመክረን እንግዲህ የእኛ ጊዜ እኮ ነው። በስምንተኛው ሺህ የእኛ ጊዜ ጊዜያችን ደርሶ ነበር እኮ። ግን አንተ በመጨረሻው ጊዜ ተፈጥረህ አጠፋህን፣ ርስታችን ነቀልከን።
ምን ታደርጋቸው ነበር እነዚህ ከብቶች፣ እነዚህ በጎች፣ የእግዚአብሔር በጎች ምን ታደርጋቸው ነበር?
እንዲሁም ብለው አልተለወጡም። እንዲሁም ብለው አልተለወጡም።
ስለዚህ ብዬ ነው የምለፋ ማለት ነው። እነሱ እንዳለወጡ ምን ያለፋኛል? ንጹህ ሆኖ
መቼም 10 አንድ አታጣም መቼም።
10?
አዎ።
እስከብቱ ድካም ነው። ዘጠኙ ለአንተ፣ 10 ያንተ።
ተዋቸው። አሲ ሳሉ ሰው ይመስላሉ። ኋላም አናውቃቸውም። ተው።
ብራቸው መቀየር
እነ ቄሴ የፀሐይ ቆብ።
ኧረ ተው አትሳደቢ።
እነ ቅጠል በጣሽ።
የእኔንም ጭምር እየሰደብክ ነው።
እ?
የፀሐይ ቆብ ላይ።
አይ፣ ያንተማ እንዴትና እንዴት! ኧረ ምንም አልደርስም አንተ።
ኧረ
አጥፊ አንተ ነህ፣ አንተ ነው የማውቅህ የለ።
እኔ?
አዎ፣ አንተ እኮ ነህ በመጨረሻው ጊዜ እነ የፀሐይ ቆብማ እናውቃቸዋለን።
እሺ።
ቀን ቆባቸውን ጭነው ይውላሉ። ማታ ቆባቸውን አውልቀው መጠጥ ቤት፣ ጭፈራ ቤት ይገባሉ። ዝሙት ቤት ይገባሉ።
ኧረ ተው ስም አታጥፋ።
ኧረ ኧረ አላጠፋም።
ወርቅሸት ምን አስበሃል?
አይ፣ ማጥፋት ነበር ያሰብኩት።
እንዴ ምን እንዴት አድርገህ? በመዶሻ ነው በግሪደር ነው የምታርሰው? እንዴት ነው የምታጠፋው?
ድርምስምስ አድርጌ ነበር የማጠፋው እኔ።
ለምን ምን አደረገ? ምን ሆነ? አንተ ምን ስጠኝ አላለ?
አባ ዮሐንስ፣ ስራህን እኮ አውቃለሁ። ስራ እውነት እንደሆነ፣ ስራ ከእግዚአብሔር እንደሆነ አውቃለሁኝ እኮ እኔ። ግን
እንግዲህ እውነት እንደሆነ እያወቅህ ለምን
ያለፈው ሳይሆን እኮ የቆጨኝ አባ ዮሐንስ የሚመጣው እኮ ነው። ገና የህዝብ ምንድን ነው የአሽማዶ ተራራም ትጨነቃለች አባ ዮሐንስ።
አሁን ነቢይ ሆንክብኝ ማለት ነው። እኔ ልታስገድል በፌስቡክ እያስጻፍክ ደግሞ ተራራው ሰው ይሞላል ትላለህ። ምን
አውቃለሁ እኮ የሚሆነውንም አውቃለሁ። ስራህንም እውነት እንደሆነ አኩሪ እንደሆነ አውቃለሁ እኮ። ግን ቅናት ነው አላስቀምጠኝ ያለው።
እኔ ለመግደል፣ እኔ ለማጥፋት፣ ገዳሙን ለማፍረስ አይደለም የምትለው?
እና የሚሆነውን ነው እየነገርኩህ። እኔማ መደቀኔን አልተውም። አሁንም ወጥመዴን መደቀኔን አልተውም።
ይፈርሳል ብለህ ብዙ እየደከምክ ነው ለማፍረስ።
አዎ።
ምኑ ሰው ይበዛል ከፈረሰ?
አቅም የለኝማ፣ ተረታሁ እኮ። ረግጠኸኛል እኮ። በተራመድክ ቁጥር ሰራዊቴን እርግፍ ታደርገዋለህ አባ ዮሐንስ።
አሁን ስለ ወንቅሸት ቅዱስ ገብርኤል ክፉ የሚሰሩትን ምንድን ነው የምታደርገው? በጎ ሽልማት ትሸልማቸዋለህ?
ኧረ ሸልማቸዋለሁ።
ምን ምን?
ኋላማ ወርቅ ወንበር ላይ ቁጭ አደርጋቸዋለሁ።
አቤት?
ወርቅ ወንበር ቁጭ አደርጋቸዋለሁ።
ወርቅ ወንበር?
አዎ።
ወርቅ ወንበር አገኘሁ ማለት ላፍርስ በቃ።
አይ፣ አያስመስልም። ዝም ብለህ አታስመስልም። ተው አባ ዮሐንስ። እያወቅህ ግን እንደው ምን ለማለት ፈልገህ ነው? ኧረ ተወኝ።
አንተስ ምን ለማለት ፈልገህ ነው? ወንቅሸትን ነክተው የወርቅ ወንበር እንዴት ያገኛሉ ትለኛለህ?
ብን ነው የማደርጋቸው።
ብን?
አዎ።
እስኪ አሁን አንዱን ብን አድርገህ አሳየኝ። ወይ አንበሳሜ ያለው
አሳይሃለሁ፣ አሳይሃለሁ።
ወይ ባህር ዳር ያለው እንኳ አድርገው እስኪ።
እና ኧረ ኧረ ተው አባ ዮሐንስ።
አትችል አይሆንም። ውሸታም። አንተ ለመሆኑ ምን ነው የምትኖረው? ደግሞ
አንተ ሳይሆን ራስህ ነህ የምታመልከው አምላክህ ራስህ አንተ ብን ታደርጋቸዋለህ። አንተን የነካ ተንኮታኩቶ ነው የሚወድቀው። ተንኮታኩቶ ነው የሚወድቀው።
እኔን የነካ?
አዎ።
ኧረ ተው።
በስጋውም ሳያምርበት
እኮ እንድትባል ነው እኔ የማስበው። ይቅር ብለህ ፈጣሪ ብትል ዓለም ሁላ ማዕበል አይነሳ፣ ጦርነት የለ፣ ረሃብ ቸነፈር የለ። አንተ ጌታ ጋር ብትስማማ ክርስቶስ ሰምራ እንደሞከረችው ሁሉም ሰላም ያለ።
የኔ ተው።
እንደው ሞክር እስኪ ዝም ብለህ እንደው ይቅር በለኝ በለው ፈጣሪ።
ለእኔማ አንተ አትወርድልኛለህ።
ምን ነው?
ለእኔማ አንተ አትወርድልኛለህ። ኧረ እንደው ያንተ ስራ ያስጨነቀኝ።
እንዴት? ምን ነው አሳዘንኩ?
ታሳዝነኛለህ።
አረመኔ ሳለ ይሄን ያህል እያለቀሱ ማተራራ ለእኔ ነው። እኔ ሳለቅስ ደስ ይላል።
ኧረ በጣም በጣም።
እና አረመኔ ማለት አንተ እኮ ነህ።
ኧረ አንተ ነህ አንተ።
እኔ?
አዎ አንተ ነህ።
የምትዋጋኝ ለምንድን ነው?
እንግዲህ አንተ ለምን ትዋጋኛለህ?
ውጊያውን የጀመርክ ከተወለድኩ ነው ሳልወለድ ነው ገና?
ኧረ ሳትወለድ ገና አያልቅም አንተ።
እነሱ ሁሉ ትዋጋቸው ነው።
እና
ባላዩ ባልሰሙ ድሃዎች ምስኪኖች ሰርተው እንዳይበሉ ትዋጋቸዋለህ።
አዎ።
ምን መጣ ተብሎ ነው የምትዋጋቸው?
አንተ መምጣትህን እኮ አውቃለሁ አባ ዮሐንስ። ዋ።
እኔ እንዳልወለድ እና ለምን ሞከረህ አቃተህ?
እና አቃተኝ አሁንማ።
እነሱ ይጸልዩ ነበር በጸሎታቸው ወይስ በምንድን ነው? እኔ ከአንተ ቁጣ ከአንተ ጦር የዳኑት የጸሎት ከአንተ ፍላጻ?
ፈጣሪ ይሳ
የኔ
ጠባቂ እረኛ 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 እንቅልፍ አለው። ድንግል ማርያም ወይ ትደባ ዮሐንስ። ኧረ እንደው ያንተ ስራ እንደው ያንተ ስራ እኔ እንደው ደንቆኛል እንደው።
ከተወለድኩ በኋላስ ምን ሞከረህ?
እያልኩ ነው ይኸው እየሞከርኩ አይደለም።
አሁንም ሙከራ አበራ።
አበራ።
ዘንድሮ
አንተ ይኸው አንተም ይዘኛል ትረግጠኛለህ፣ እኔም እወረውራለሁ።
የማን ያጠቃል?
ያንተ። አጥቅታኝማ ነው አንበረከከኝ።
ሎሩ ነው አሁን ሎሩ ነው።
እየወረወርኩ አይደለም። ዞሮ እንዲያልቅ ስላወረወርኩ አይደለም።
ተወርውሮ ይመታል አልፎ ነው የሚሄድ።
ኧረ ኧረ ትወጋኛለህ እንጂ እንዴት ነው?
ወግቶ ይጣልህ። አንተ ወንድ ነኝ። ሲኦል የገቡ ዘመዶች አሉ።
ኦ ጥርግ አድርጌ ልቅምቅም አድርጌ አንድነት ፈጅቼዋለሁ። ያንንም ልቅም አድርጌ ለእኔ ቅጠል እየበጠሰ እያመለከ አባ ዮሐንስ።
ስም እንዳትጠራ።
ልቅም አድርጌ ነው የከተትኩት እያወጣኸው እንዳለ።
ስም እንዳትጠራ።
ኧረ እኔ አልጠራም።
የገዳሙ ስራ ታውቃለህ?
አውቃለሁ።
ለገዳሙ ነው ለእኔ ነው የተሰጠ ይሄ ስርዓት ይሄ ቃል ኪዳን?
ለአንተ ነው እንጂ ገዳሙን ማን መስርቶት ነው የቃል ኪዳን የተሰጠው?
አንዳንድ ጊዜ ለግሸን ቃል ኪዳን አላት፣ ለላሊበላም ቃል ኪዳን፣ ግሸን አሁን በተቀደሰው ተራራ ቃል ኪዳን አለው፣ ለግማደ መስቀሉ። ይሄ ደግሞ እንደው ለቦታው ለወንቅእሸት እንደው ብዬ ነው ስላልገባኝ።
ለአንተ ነው የተሰጠ፣ ለማንም ይሄ ቃል ኪዳን የለም። ለአንተ ነው የተሰጠ።
ለዚህ ከሆነ ሕዝቡን ለማዳን በበሽታ የደቀቀ በመናፍስት የታሰረ እንዳያስብ አይምሮ ልቦናው እንዳይሰራ እጁ እግሩ ጉልበቱ የተያዘ ትውልድ እግዚአብሔር ለሕዝቡ አዝኖ ነው ወይስ እኔን ስለወደደ ነው ይሄን ጸጋ ይሄን ቃል ኪዳን ለእኔ የሰጠ የምትለው?
ለሕዝቡ ስላዘነ ነው እንጂ የሕዝብ በኃጢአት ቆሽሾ ዝሙት እየሰራ በኃጢአት ስለቆሸሸ ለሕዝቡ ብሎ አንተን ፈጥሯል።
ታዲያ
ያዳምን ባለ ጊዜሽ ተጠቀሚበት። አባ ዮሐንስ እግዚአብሔር መርጦት ሕዝብን ለማስተማር ሕዝብን ኃጢአት ለማዳን ነው አባ ዮሐንስ የተፈጠረው። ይህንን እወቂ። እግዚአብሔር እኮ ሥጋ ለብሶ አስተምሯቸዋል። እንግዲህ አባ ዮሐንስ አስታውኖቹም የለም እንግዲህም አይከተልም።
ስማ፣ ሕዝቡን ከወደደ ለሕዝቡ ከራራ ለሕዝቡ ካዘነ ሲያዩት ደስ የሚል እንደ ጥሩ ነገር መርጦ ለምን ለህዝቡ አያቆምም? እኔ ከሰው ሁሉ የተዋረድኩ ሰው ነኝ፣ በዚህ ህዝብ ፊት እኔን አድን ብሎ ከሚያቆም ደስ የሚል ሲያዩት
ኧረ እንደው ተው።
ስሙ የተጠራ አለን አለን ከሚሉት አንዱ ለምን አያቆምላቸውም? አይመርጥላቸውም?
አይ ተው፣ ያንን አንተን መረጠህ እንግዲህ ምን ታደርገዋለህ?
ለምን?
ተመርጠሃል ተመርጠሃል፣ ምን ታደርገዋለህ?
ለምን የተሻለ ነገር አይመርጥላቸውም ነበር? አለን አለን የሚሉ ከኛ በላይ ሰው የለም የሚሉ አሉ።
ኧረ አባ ዮሐንስ እንደው በይሽ ምድር አንተ በላይ ሰው የለም።
በይሽ ምድር ስትል በወንቅእሸት ምድር ማለት ነው መሰለኝ። በወንቅእሸት።
ኧረ እንደው በኢትዮጵያ በይሽ ምድር እንደው ምንም በመጨረሻው ጊዜ የተፈጠረ አንተ ብቻ ነህ።
አቧሾች ግብፅ ፈዋሾች አሉ፣ በሶሪያ ፈዋሾች አሉ፣ በሌላ በኦርቶዶክስ በተዋሕዶ ሃይማኖት ተከታዮች በዓለም ዙሪያ ብዙ ባህታውያኖች አሉ፣ ብዙ የበቁ ሰዎች አሉ። በዋሻው ገብተው የሚጸልዩ ድውይ የሚፈውሱ ወንጌል
ኧረ እንደው ተው አባ ዮሐንስ፣ አስመሳይ እና አስመሳይ ናቸው። አይ አስመሳይማ ሞልቷል እኮ።
ኧረ ተው፣ ኧረ ተው። እኔንም እንዲያ ነው የምትለኝ እኮ ሌላ ቦታ፣ እኔንም እንዲያ ሌላው ጸበል ቦታ እኔንም እንዲያ ነው የምትለኝ።
ኧረ ለምን ብዬ ሙጭቅና ፍንጭ ባገኝ ነው አንተ ወይ አግኝቼህ ነው።
ሙጭቅና ምን አግኝቼ?
ሙጭቅና ቁርጥ እንደው ለአንተ አግኝቼ ነው። መግቢያ ቀዳዳ አግኝቼ ነው ለአንተ።
አትምረኝ።
አልምርም።
እንዴት አድርገህ ነው የምታጠፋኝ? ነው አቃጥለህ ነው ቀጥቅጠህ ነው ቆርጠህ ነው?
አንተን ዘቅዝቄ ነበር የምጎትት።
መግደል አይደለም የምትፈልገው መጎተት ነው የምትፈልገው።
መግደል ነው እንጂ።
ና እንካ ስጎትተኝ ና እንሞክር። እነዚህም ያግዙሃል።
እነሱ ይሁን ሲሏቸው ይሁን ይላሉ፣ ይሁን ሲሏቸው ይሁን ይላሉ።
እ?
እኔ አቅም የለኝም ከአንተ አልቀርቅም እንጂ ተው።
እነሱ ሲሆን ካልኳቸው እሺ ነው የሚሉ፣ እኔ አቅም የለኝም እንጂ ካንተ በቀር ያልኩህ። አሁን እንዴት እንለያይ እናንተ? እንዲህ አንተም እየተንጎራደድክ እኔም እየተንጎራደድኩ እንዋላለን።
እንዋላለን። አንደዚህ ስልጣኔ የፈረሰ ሰው ምን ታደርገዋለህ?
ማሳውን ይዛል።
እና
ከብቶችስ?
ምን ይዛል? እያንዳንዱ እያሰደብኩኝ ብናርጌ አንድ ቤተሰብ የለም ብናርጌዋለሁ።
ምን አይነት ችግር አደርሰባቸዋል? ከዚህ በፊት በዚች ቤተሰቦች
ብናርጊያቸዋለሁኝ።
ሲኦል የገቡት አሉ።
አወጣቸው።
መቼ?
ልጅቷ እዚህ ካገባች ጀምር አወጣቸዋል። ኧረ አባ ዮሐንስ ኧረ ኧረ ተው፣ ኧረ ተው፣ እንደው በሕይወት ለእኔ የሚሰግደውን ብተውልኝ።
ሄጄ ነው ሲኦል ገብቼ ነው ያወጣኋቸው ነው ከዚህ ሆኜ ነው ያወጣኋቸው?
ከዚህ ሆነህ አሁን አንተ ነህ የተቀመጥከው። ኧረ ተው አባ ዮሐንስ ተው።
እና የት ነው ያለው?
ዓለምን በሞላ እኮ እየጎበኘኸው።
በእግሬ ነው በእግሬ ማስገመኝ ታክሲ
እ?
በምን ነው ዓለምን ስዞር? በበቅሎ ነው በፈረስ ነው?
በሰረገላ ነው እንጂ በደመና እየተሽከረከርክ እንጂ እንዴት ነው?
ስለ 666 ስለ ዘመኑ ሰይጣኒዝም ጭቁኑ መልአክ ስለሚለው ነገር ነው የምትናገረው አለ ወይስ ይበቃሃል? አሰናብት።
ይበቃዋል። በቃ
የዲያም ልጅ ስሚ፣
እስካሁን አንድ ሰዓት ተሰጥቷል። ይበቃዋል።
ሱሪ መታጠቅ
እኔ ሰዓት አይበቃኝ።
ያው ሱሪውን ላጣበቀሽ ወስጄ ነው እኔም አጣብቄ በእሳት መዶሻ የምቀጠቀጥሽ። ወጪው ይሄንን ወንዶች ፀጉራችሁን የምታሳድጉ ወንዶች ሱሪን ጨብጠህ የምትሄድ ወንድ ያው ወስጄ እሳት ነው ምረምግህ እወቀው።
ስለ ነገር ነገር
ትሉሃ የማያንቀላፋ ነው ወስጄ ምረምግህ እወቀው።
ጨርሰው።
ይሄንን ተጠቀም። እንግዲህ አባ ዮሐንስ አስታውሮቹም የለም ስንቶችን ሐዋርያት ወይ ነው አባ ዮሐንስ አንገታቸውን ያስቆረጥኳቸው። ኧረ አንተ ብቻ ነው ያሸነፍከኝ።
እኔን እኮ ቀን እየጠበክልኝ ነው። እነሱን አስቆረጥ እኔንም ታስቆርጣለህ።
አቅም የለኝም። አዎ ማጥመዱን አጠምዳለሁ፣ እወረውራለሁ፣ ግን አቅም የለኝም። ተረትቻለሁ። መሞከሬን
የወንጌል አርበኞች ስትፈጅ እኔንማ ምን በመጨረሻው ዘመን ለእኔ
ኧረ እንደው ምኑ ይቀር ይሆን አባ ዮሐንስ? ለሐዋርያቶች እኮ አንድ ስብከት ከሆነ የተሰጣቸው ስብከት ነው። በእግዚአብሔር አንተ ማነው መሐንዲሱ አንተ፣ ዶክተሩ አንተ፣ ዘማሪው አንተ፣ ሰባኪው አንተ። ኧረ
እና እስቲ እንዲያውም እኔ ምን ስራ እነሱም ይዘምራሉ እኮ በዘመናቸው፣ ሳይዘምሩ አለፉ መሰለህ? ስላልነበር ነው። አሁን እኮ ስላየህ ነው ለእኔ የምትመሰክር። ወዴት ሄድክ? በግራ መሆን ፈልጎ ነው ሰይጣን በግራ። እና ጴጥሮስና ጳውሎስ ማረሚያ ቤት ወህኒ ቤት ታስረው ሳለ በዜማ አመሰገኑት ማለት ይዘምሩ ነበር ማለት ነው።
እንዲያው ቢሆንም አባ ዮሐንስ መዘመር የተሰጠው ያን ነው ስራው ነው። መስበክ ከተሰጠው ያው መቼም ለሐዋርያቶች ነው ያን ነው። ለዛሬው ቀጣፊ ለነ ፀሐይ ቆሞ አይደለም።
ኧረ ተው፣ ኧረ ተው። እነሱ
ለእነሱ ለሐዋርያቶችም ቢሰጣቸው አንድ ነገር ከተሰጣቸው ተሰጣቸው ነው አይደለም? በዚያው ነው የሚሰሩት። አንተ እኮ ሁሉን ነው የያዝክብን። ምን እንደ ስራ
ምን
መሐንዲስም አንተ ነው።
ማለት
አዎ special ዶክተር አንተ ነው። ዘማሪው አንተ ነው። ሰባኪው አንተ ነው። ኧረ አባ ዮሐንስ፣ ኧረ እኔ ያለሁት
ጸጥታ አስከባሪው፣
አዎ፣ ሁሉም አንተ ነው።
ጽዳቱ፣
አዎ።
ዘበኛው
ለሁሉም ተሰጥቷል። በቃ
እንደዛ እና ምን ይሻላል እንግዲህ እች ልጅ ምን እድል አስቀርተባታል ከዚህ በፊት?
ምንም በዚህ ምድር ያለው ያው በዚህ ምድር ያለው ምንም ነገር ያው
አሁን ምንድን ነው ስራው? ስራ የላት?
ምን ስራ አለ ደግሞ ባላገር ባላገር ናት።
ባላገር እኮ ስራ አለው። መሬት ያርሳል፣ ይቆፍራል።
ትዳር ነው ያው ትመናቀላለች።
የትዳር ጓደኛ አለ?
አለ።
እዛዋል እሱ
እና
መጥቷል አልመጣም?
አሁን የለም።
ፈቅዶ ነው የሰደዳት? እምቢ ብላ ነው የመጣች?
ኧረ ኧረ እሱስ ምንም አይልም።
አይደለም። አሁን እምቢ ብላ ነው የመጣች ነው? እምቢ ብላ ነው የመጣች ወይስ ፈቅዶ ነው የሰደዳት?
ይበቃል እኮ ስንቅ ምናምን ያመጣላታል።
ስለዚህ በፈቃድ ነው የመጣች።
አዎ።
ልጅ አላቸው የላቸው?
አንድ አላት።
እሺ። ሌላ ያስቀረባቸው ባሏን ይዘሃል? እሷን ብቻ ነው ያዝከው?
ይዣለሁ፣ ሙላውን ቤተሰብ ይዤዋለሁ። በቃ አዎ።
የባሏን ቤተሰብ ይዘሃል? አሁን ሰብስብና በቃ ለቀህ የት ነው የምትሄደው? ሜዲትራኒያን ባህር፣ ጣና ሐይቅ፣ አባይ ወንዝ፣ የምትፈልገው ቦታ ንገረኝ። ምድረ በዳ
ሲሆን ነው እንጂ ሌላ ምን አለ?
ለምን እስከ ፍርድ ቀን ቆይ ዝም ብለህ እንግዲህ ያው
ኧረ ምን ፍርድ ያለ አንተ ስትፈጠር አይደለ ተፈረደብኝ አባ ዮሐንስ።
ምን አልክ እንጂ ያን ጊዜ መስከረም 1 ቀን ስወለድ ምን አልክ ይሆን አንተ? እንዲያው የሰራው ነገር አለ በአካባቢው፣ በቀበሌዋ፣ በቦታው፣ በሰማይ፣ በምድር የሰራው ስራ ነበር። እኔ ሕፃን ነኝ መቼም የማውቀው የለኝም። እንዲህ አይነት ጠላት ሲፈጠር መቼም አንድ ነገር ሊኖር ይችላል። ምን አልክ?
አድርጌያለሁ።
ኧረ ያቅምህን አንጎዳጉደህ
ዋ ቀላል አይ አተራምሰዋለሁ እንጂ እንዴት ነው አባ ዮሐንስ?
ኧረ ተው።
ኧረ ኧረ በላ
እና ልታጠፋ ይፈልገህ ነበር።
አዎ።
ማጥፋቱ ቀርቶም ደግሞ በብስጭት ግን ያረከው ነገር አንድ ሰው አንድ ድንገተኛ የማይፈልገው ነገር ሲሆን ይበሳጫል።
እና ተበሳጭቻለሁ። አዎ።
ሰራዊት ግን እንዴት አምታታው?
እና እየተተራመስኩ ነበር እኮ አባ ዮሐንስ።
ኧረ
መድረሻው ጠፍቶኝ።
አይ እኔ ባይኖሩ ያን ጊዜ አዝንልህ ነበር። አሁን ይሄ መሞቴ ነው የሚሻልህ አለመወለዴ ነው የሚሻልህ?
አለመወለድ አለመወለድ ካገኘሁህ ደግሞ ሙተህ ምን ታደርግልኛለህ? ብሞትም ብትኖርም ያው ነው።
ብሞት
አንዴ ቃል ኪዳን ተሰጥቶሃል ተሰጥቶሃል። ምን አደርግልሃለሁ?
እና ሳልሞት እንዴት ቃል ኪዳን? ገና እኮ እኔ ጻድቅ መሆኔ ኃጢአተኛ መሆኔ አልታወቀም። ከእንግዲህ ወዲያ እኮ እልም ያልኩ ጭልጥ ያልኩ ዓለማዊ ብሆንስ ቃል ኪዳን ሆነ እንዴት ነው?
ኧረ ተው አባ ዮሐንስ፣ የግን የእስካሁኑ ሳይሆን እኮ የቆጨኝ እየነገርኩህ እኮ ነው። የሚመጣው እየታየኝ ነው አባ ዮሐንስ። የተናደድኩት፣ የተቃጠልኩት፣ የተበሳጨሁት እኮ የሚመጣው እየታየኝ ነው።
ቅድምም ከዛ ላይ ብሎታል። ይሄንን እስካሁን የሰራኸው አይደለም ያበሳጨኝ፣ እስካሁን የሆንኸው አይደለም ያበሳጨኝ፣ እስካሁን በአንተ ላይ ያየሁትና የሰራቸው ስራዎች አይደለም ያበሳጨኝ፣ ወደፊት የሚደረግልህ ነገር ነው ያስቆጣኝ። ምን ይደረግልኝ ይሆን? ምን ይደረግልኛል? አንተ መከራ በፌስቡክ እያሰደብከኝ ነው። ጠላቶች ቆርጠው ተነስተዋል እኔን ለማጥፋት። ያው የኔ ስሞት የምቀበለው ጸጋና ቃል ኪዳን ነው ያበሸቅ ወይስ በሕይወቴ የምሰራው ስራ ነው ያበሸቅ?
በሕይወትህም ስትሞትም የምትሆነው የምትገራባት እየታየኝ ስትኖርም ደግሞ ልቅም አድርገህ ሲኦልን ባዶ አስቀረው እኮ አባ ዮሐንስ። ሲኦልን ባዶ በምድር ይኸው ሙስሊሙን እያመጣ እያጠመቅ ክርስቲያን እያደረግ መስጊዱን ባዶውን አስቀረው እኮ አባ ዮሐንስ።
አንተም እየጠየቀኝ ነው፣ እኔም ልጠይቅህ። አሁን ተፈርዶባቸው ሲኦል ላሉት ከምጸልየው እና በሕይወት ያሉትን ደግሞ ከጫት፣ ከሲጃራ፣ ከዝሙት፣ ከጭፈራ ተመልሰው ንስሐ እንዲገቡ ከማለቅሰው የትኛው ነው ውጤታማ የሚሆን? ሲኦል ያሉትን ማዳን ነው ቶሎ የሚሰማኝ ጌታ ወይስ ህዝቡን አስተምሬ ወደ ሲኦል እንዳይገቡ ማድረግ ነው የሚሰማኝ? ገብቶ ከሆነ ጥያቄ።
ሁሉንም ይሰማል።
ሁሉንም?
አዎ፣ ሁሉም ቃል ኪዳን ማውጣትም ያንተ ቃል ኪዳን ነው። ያለውንም በኃጢአት የቆሸሸውንም አስተምረህ ሰብከህ ገነት መክተትም ያንተ ቃል ኪዳን ነው። ሁሉም ቃል ኪዳን ተሰጥቷል።
ደህና ነህ?
ደህና ነኝ።
እንዴት ዋልክ? ዓመት በዓሉ?
ዓመት በዓሉማ ብቻውን ላስብሎ ወስጄው ነበር። ያን ከለከል ጊዜው የመጣ ማትምር ማድድ ወዲያ።
ኧረ ተው አትስደበኝ፣ በህዝቡ አምላክ።
ሰላቢ ምትምረው የለም። አንተ ምን ትምራለህ?
እሺ ቆይ አሁን እሱ ጋር ልለያይሽ ነው፣ እሱ ትቼ ወደ አንተ ነው።
አዲስ ስታይ ወደ አዲስ ምትል ቤት ማመች ወደ ዓለም ወደ ዘንድ ምትል አንተ አሁን ሰከንድ።
አዲስ ስታይ ብትቀየርልኝ ባይ
አባ ዮሐንስ፣ ሀብታም እንዲያምለይ ብትሆንማ እንዴታ አገኘህ ነበረ።
ሀብታም አልወድም እንዴ?
ሁሉን አትለይም ነው አንተ። ሁሉንም በአንድ አይን ነው። ሀብታሙንም በአንድ አይን፣ ድሃውንም በአንድ አይን።
ቆይ የየትኛውን ክልል፣ በኢትዮጵያ ብዙ ክልሎች አሉ። የየትኛውን ክልል ህዝብ ነው የበለጠ የምወደው?
የተሰደዱትን ትወዳለህ አንተ በጣም። የተሰደዱትን ነው የምትወደው አንተ።
በሰው ሀገር ያሉትን?
አዎ፣ የሚንከራተቱት፣ ባህር አቋርጠው የሚንከራተቱት እየታየው እያነባ እያለቀስክ የምታየው እነሱን ነው በቃ።
ከዚህ እስከ ሀገር ውስጥ ነው። ጥያቄ ከሀገር ውስጥ የየትኛው ክልል ሰው ነው የፈለገው?
አንተ ሁሉንም ክልልና ዞንማ ብትመርጥ ብትሆን እንዴት ነው? አገኝ ነበር እኮ፣ እንገናኝ ነበር። ዋ!
የማሞኝነት ነው። ሰው መቼም የራሱ የሆነውን ይወዳል።
ኧረ እንደው ጭራሽ አንተ ሁሉንም አንድ አይን ነው የምታየው።
ስለዚህ ቆይ ልንገርህ፣ ጤና ይጎለኛል ማለት ነው እንጂ ማንኛውም ስጋ ለባሽ የራሱ የሆነውን እንደሚያጋድል፣ እንደሚንሸራተት፣ ልቡ እንደሚዋልል የታወቀ ነው።
አንተ ምንም አትንሸራተትም።
ለምን? እንዴት?
እንደ ዘመኑ ሰውማ የምትንሸራተት ቢሆንማ።
ስማ፣ ነቢያትም እኮ ኢየሩሳሌም ሆይ፣ ኢየሩሳሌም ሆይ፣ ቅድስት ሀገር እስራኤል ይላሉ። ሀገራቸውን ይወዱ ነበር፣ ሀገር እግዚአብሔር ናት። ይሄማ እንደው አንድየውን አሕዛብን ሁሉ እኩል የማይ ከሆነ የጤና ማጣት ነው።
ኧረ የጤና ማጣት እንዴት ነው አሕዛቡን አስተምረህ እየመለስከው? በዓለም በኢትዮጵያ ዙሪያ እያስተማርክ እንዴት ነው እስላሙን ክርስቲያን እያደረግክ እንዴት ነው አባ ዮሐንስ? ሁሉንም በቃስ በቃስ የምትመልሰው እንጂ እንዴት ነው አንተ?
ተነስቶሏል። አንተ እኔ የተመዘገበ እኮ አለቀው ለቀናል። ና ና ና ና ቦታ ከገንዳ ና ተመለስ። ኧረ ቶሎ ተራመድ። ብዙ ወፃኢ ላይ ነው፣ ዝናብም እየመጣ ነው። ቶሎ ነው። ለቀናል። የበረሃው መናኝ ማራኪው እዚህ ላይ ሁን፣ እዚህ ላይ ሁን። በቃ በግሬ ቢሆን እዚህ ላይ ና፣ እዚህ ቀረብ። ለቀናል። ተናገር። ለቀናል። ቶሎ በል፣ ቶሎ በል፣ ቶሎ በል። ለቀናል፣ ለቀናል እኮ ነው በቃ።
ለቀናል።
ቤተሰቧን፣
ቤተሰቧን፣
ዘመዶቿን፣
ዘመዶቿን፣ ማሳዋን፣ በረቱን፣ ጋጡን፣
ማሳውን፣ በረቱን ጋጡን፣ ጋጡን፣ በሲኦል ያሉትን፣
ሲኦል ያሉትን፣
በስደት ሀገር በአሕዛብ ሀገር ያሉትን፣ መቼም የሰው ዘመዱ ዘመዶቿ
በአሕዛብ ሀገር በስደት ያሉትን ዘመዶች።
እች ልጅ አይምሮዋን ልቦናዋን፣
ይህች ልጅ አይምሮዋን ልቦናዋን፣
ባለቤቷ እና ዘመዶቹ፣
ባለቤቷ፣
የባለቤቷ ዘመዶች ሁሉ በአጭር ጊዜ አሁን ስልክ ተደውሎ ስልክ ተደውሎ እች ልጅ ቁማ መመስከር አለባት።
ለቀናል።
አሁን በቤተሰቧ፣ በዘመዷ፣ በባሏ ቤተሰቦች።
አባዋን ጆሮዋን እኮ እናቷን ዝግጃት የነበረው ነው። ያንተ ስላደነዷ ቤት ሲገባ ገና ጆሮዋ የተገባ። ኧረ በላኝ፣ ኧረ መተርከኝ።
አልተሰማም። ምኑ ስለገባ ነው ጆሮ የተከፈተ?
ያንተ ስላድኖ ሄዶ ቤት ሲገባ እኮ ነው ጆሮዋ የተከፈተ።
ትክክለኛ ተረጋግጧል ነው ወሬ ነው የምታወራኝ?
ተረጋግጧል። እንዴት ነው እንዴ እዋሻለሁ እንዴ እኔ አንተ ቤት ጋር?
ውሸታም መሆን ይታወቃል። እኔ ፊት ነው የማትዋሸው።
እኔ ከአንተ ቤት ቀርቤ አልዋሽም።
ስለዚህ አሁን የእናቷ ነው ጆሮ የተከፈተ?
አዎ።
ስንት ወር ነው ወይ ስንት ዓመት ተዘግቶ ነበር? በወር ውስጥ ነው የተዘጋው?
2 ወር ሆኗታል።
ጆሮ ከተዘጋ ስንት ዓመት ነው ተዘግቶ የቆየ ጆሮአቸው?
አዎ። ሁሌ ይከፈታል ይዘጋ ነበር። አሁን ግን 2 ወር ያህል ዝም ብዬ ጥቅጥቅ አድርጌ ድብን አድርጌ ዘግቼው ነበር።
አሁንስ?
አሁን ይሄ እቃው ሲመጣ እዚህ ስላድኖ ገዝታ ስትሰጣቸው ሄዶ ስላድኖ ቤት ሲገባ ጆሮዋ ተከፈተ። ኧረ ያንተ ምኑ ልብሱም ያቃጥላል። ኧረ ያንተ ምኑ።
ምኑ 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 ምኑ?
ቲሸርቱ ያው ያቃጥላል። ሰራዊቴን ይቀንሰዋል። ሰራዊቴን ያረግፈዋል። ልብሱ ያረግፈኛል። ኧረ እኔ እንዳለሁን፣ ኧረ እኔ እንዳለሁን፣ ኧረ በወንቅሸት ምን
መቁጠሪያው፣ መስቀሉ፣ የሚመረቱ ምርቶች ሁሉ፣ ቲሸርቱ፣ ካሴቱ፣ መዝሙሩ፣
ምኑም ምኑም ምኑም። ምግቡ በለው፣ ካሴቱ በለው፣ ልሞሬው በለው።
ቆይ። መጥቶ ከሚጠመቀውና ሀገር ከባህር ማዶ ሆነው ከሚጠሩት አምላከ ዮሐንስ የወንቅሸቱ ቅዱስ ገብርኤል ከሚሉት እኩል ነው ወይስ የትኛው ነው የበለጠ ምሕረት የሚያገኝ?
እዚያው ነው የሚጠሩት በመንፈስ እያል በአሁኑ ሰዓት ስንቱ ነው የዳነ በዓል አነስተ። ኧረ ተው አባ ዮሐንስ ተወኝ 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 ተወኝ።
ስዕል አድኖ ነው። ስዕል የኔ ፎቶ አሁን ብዙዎች አይወዱትም። ካሴቴንም በመኪና ውስጥ እንኳ ሲከፈት መስማት የማይፈልጉ ሰዎች አውጡልን የሚሉ ሰዎች አሉ።
እነሱማ እየነገርኩህ አይደል የግብር ልጆች ናቸው እኮ እንደዚህ የሚያደርጉት።
ለቀናል።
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 ላይ የነበረው የባለቤቷ ዘመዶች ከሚለው ነው። የባለቤቷ ዘመዶች ለቀናል።
የባለቤቷን ዘመዶች ለቀናል።
መሰል ጓደኞቿን ቢሆን የጓደኛ ሴት ጓደኞች ካሏት በቃ ለቀናል።
ለቀናል። የጓደኞቿ
ከማሳው
ከማሳው ከከብቱ
ከከብቱ ለቃ የት ነው የምትሄድ? ላሰናብትህ አንድ እያለ እንግዲህ
እንጦሮጦስ ነው እንጂ ሌላ ወዴት እሄዳለሁ?
አሜሪካ።
ኧረ የለ አንተ። ኧረ ምን መሄጃ አለኝ? ኧረ ምን መሄጃ አለኝ? በመጨረሻ
በስንት ቀን ነው አሜሪካ ደርሼ የምመለስ?
ዋ ምን ደቂቃ ይፈጅብሃል? አሁን የት ነው ያለው?
ወንቅሸት።
አካልም አለው።
ለቀናል ነው።
ለቀናል።
አይምሮዋን፣
አይምሮዋን፣ ልቦናዋን፣ እጇን እግሯን
ልቦናዋን፣ እጇን እግሯን ለቀናል።
ለቀናል።
ማን በል
ቅዱስ ገብርኤል በሰይፉ
አዎ፣ እሺ፣
ይቆራርጠኝ።
ቆራርጠው።
ቅዱስ ሚካኤል ጥንተ ጠላቴ ያንኮታኩተኝ፣ ቆራርጦ ሲኦል ይክተተኝ። ድንግል ማርያም በጸሎቷ በእንባዋ ታቃጥለኝ ሲኦል። አባ ዮሐንስ፣ አባ ዮሐንስ ተስፋ ማርያም የበረሃው መናኝ ሐዋርያ ማራኪው መነኩሴ አንኮታኩቶ በእሳት መዶሻ እየገረፈ ሲኦል ይክተተኝ። አንገት አለ።
ለቀናል። በአብ ወወልድ ወመንፈስ ቅዱስ ስም ከዚህ ሰው ውጣ። እሺ፣ ማነው ስምሽ?
ብዙ
ምን ሆነሽ ነው?
ድሀ ቤት ነበርኩኝ። ድሀ ቤት ነበርኩኝ።
ምንድን ነው አሁን ጤናሽ እንዴት ነው? ታመሽ ነው የመጣሽው?
አዎ።
እና እንዳመመሽ ነው አሁን የቀለለሽ ነገር የለም እዚህ የመጣሽ?
ኧረ ድኛለሁ አሁንማ።
ተሽሎሻል? ቀለል ብሎሻል?
አዎ በጣም።
ወት ነው ሀገርሽ?
ወሎ ነው።
ወሎ። ባለቤትሽ እዛው ናቸው እዚህ ናቸው?
ከዚያው ነው።
በፈቃድ ነው የመጣሽው?
አዎ።
እናትሽስ አሉ? ወላጆች?
አለ አለ።
በናዝሬቱ ኢየሱስ ክርስቶስ ስም ከዚህ ሰው ውጣ። ከታሰርሽበት የሰይጣን ማሰሪያ የተፈታሽ ነፃ የወጣሽ ሁኚ። በአብ
ድሎ ነው ጥፍጥፍ አደረገው። ድሎ ድሎ የሱ ጥፍጥፍ ያለ ይስጣት በቃ ይስጣት ይስጣት።
ይህ ሰላቢ መነኩሴ በአዳምጡና ልንገራችሁ ያደረገው።
ስራ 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 በቃ ተመለሱ።
ተራይ ልጨርሰው ይስጠኝ።
ቁጭ በሉ። ስርዓት
አሁን ቄስ አለ አይደል?
ስርዓት ተመለስ
ቄስ አለ። ሚስቲቱ ሙታ ወይ ደግሞ ዝም ብለው በጠብ ቢሆን ከተፋቱ በኋላ ሁላቸውም ያገቡ እንደሆን መስቀል ተወደቀች ከሰረ እዛ ወዲያ አይመጣም። ከአባ ዮሐንስ እንዳትጠመዱ፣ ሰላሚው እንዳትጠመዱ፣ ከተጠመዳችሁ አይለቃችሁ። ይሄ ነው ትርፉ።
ማለት
ከሌላው ጸበል ደከመ ደከመው ልቀቅ ያሳደገው ቆይ ነው የሚሉ እንደዛ ቢልማ ጥሩ ነበር።
ይህንን ማንሳት ትችላላችሁ።
ማይል ሆነ።
መዝግባችሁ አንሱ።
ሰምታችኋል።
አንተ ራቅ አድርገው እንዲሰማ ራቅ አድርገው።
ከሌላው ጸበል የግዳ ልንገርህ አንድ ነገር። አሁን በእውነቱ ሌሎች ጠማቂዎች ጥሩ ናቸው፣ ጥሩ ናቸው ሌሎች ጠማቂዎች።
ኧረ እኔ ጥራት የለኝም፣
አዎ እንዳንተ ያለ ጠላት የለም። አረመኔ ሰላቢ የለም።
ጥራት የለኝም። የኔ ጥራት አይደለም የለውም አጠማመቁ።
አንተ ሰላቢ ነህ፣ ሟዳይ ጸራረን ጸራረን ሰላቢው ሟዳሹ
ምን እንዲህ ራቅ አድርገው እንዲሰማ እንዲህ ራቅ አድርገው
ባይሰማም ደስተኛ ነው።
በጣም ጊዜያችንን አትጠፍብን።
የሚምረው የለም። ሌሎች ጠማቂዎች አሁን ሲጠምቁ ልክስክሱ ልቀቅ ልቀቅ አሳዳጊ ቆይ ነው የሚሉ እንደዛው መትልቅ ያሳደጋችሁ አንተ ምትምረው የለህም። ምንድን ነው የሚባል? የአረብ መጨረሻ አውድም አውድም ተረጩ ሁሉን አይምሩ አውድም አውል ያረሙ ማጥፊያ የሚመራ የለም።
የምን ሰማችኋል?
እንደዚህ ነው የሚሆን ባዶ። አንተ የምትምረው የለም። ሶስት ጊዜ ሀይዚ ካገባ በኋላ ሶስት ጊዜ በምክንያት በምክንያት እያደረኩ ቤቱን ይዤ ሄድኩ። ወይ ነገር አልሆነም፣ አልተሳካም። እህቱን አሳመምኩና ልሞት ነኝ ወስዳ ድርሰኝ አስከሬን ከምትሸከም አሰኘዋትና ይዣት ይዤ ብሄድ መች ሲለቀኝ ክፉ ጠላት ማይተኛ እንቅልፍ የለው። አሁን ቤተ ክርስቲያን እነዚህ ወፎች የምታያቸው ለጌጥ አይደለም። እሺ ቤተ ክርስቲያን አንዲት አፍታ ከልጆቿ ከክርስቲያኖች አትዞርም። ዞር ካልኩልህ ማለት ጨርሰን ነበር ጠርገን የምንወስድ። እንደሱ ያለው ነው ያሳይ። ዮሐንስም እንዳሱ ነው መስክረው በጣም የተባለው እንደዛው ነው። አስቸገረኝ። ሲዘምር ሲዘምር ምን ሲል አንዲት ጊዜ አይምሮ ወደ ሌላ ሀሳብ ሰረቅ ቢያደርግ እግዚአብሔር ለቀቅ ቢል ይዛችን ግን አይቶ አባ ዮሐንስ ምን ባረኩልህ ነበር በዛች ሰዓት። ታዲያ አንተና የኔ ጦርነት እስከ ሞት ድረስ ሆነ። በቃ
ማንም ያሸንፍ?
እኔ አሸንፋለሁ አለ፣ አንተ ታሸንፋለህ አለ። አሸነፍከኝ ብለውን ሰዓት ልንገርህ
መቼ ነው?
እሺ አንተ የምታሸንፈኝ የገነትን በር ከወዳጆች ጋር ከልጆች ጋር ዚቅ ብለህ የገባ ሰዓት አሁን አሸነፍ ወይ ተስፋ ቆርጣል። እስከዛች ግን አንላቀቅ። ይሄ አንተና እኔ ጦርነት
አለመላቀቅ ሌላ ጉዳይ። ግን ከእናት ማህፀን ሳትወለድ አወቅኩህ፣ ሳትፈጠርም ከማህፀን ሳትወጣ ባረኩህ ይል የለም እንዴ? ኤሳውን ጠላሁ ያዕቆብን ወደድኩ ይል የለም? ሰዎች ሳይታወቁ ጻድቆችና ኃጥኦች ይታወቃሉ። ስለዚህ ግድ እስከ መቃብር ድረስ ነው እናንተ እኔም ጻድቅነት የማይታወቅ ማለት ነው።
እንኳን
ንስሐ ትገባለህ አልታወቀም፣ ገና ያንተን ቦታ አልታወቀም ማለት ነው።
እንጃ አለማመንማ ከፍቷል። ግን እኔ ክርስቶስ ሰምራ ለምና ነበር አንተ ና ላስታርቅ ከፈጣሪ ብትል ደግሞ አንቺ ከቤት ሳለሽ ብፈልግሽ አስትሻለሁ ብዬ ብታገል እምቢ ያልሽ ደግሞ ቤት የመጣሽን አልኩና በግራ እጄ ያዛርዬ ሲሆን አዎ
በግራ ራትችላትም እኔንም ቤት
ቀኝ እጇን በግራ
ቀኝ እጇን በግራ
በቃ ያዛርዬ ወርወር የቅድም ጥንተ ጠላቴ ሚካኤል ተረፈ እንዲህ ይላል። ይሄ ነው። ስለዚህ የአንተና እኔ ጦርነት እስከ ሞት እስከ መቃብር ድረስ በዚህ አትደነቅ። ገና ብዙ ገና ገና ብዙ አለ።
እኔማ ግራ እጅህንማ ትክክል እንዲያው በክንፍ በላባህ ነው የምትጠልፈኝ ማለት ነው።
ባገኝ ኧረ ምን መጥረግ አንተን ከመጥረግ ፀጉርን ይዞ በየአደባባዩ ወንበዴ ነው እያለ ማስረዳት ነው እንጂ ደግሞ አንተ አንድ ጊዜ ጠርገህ ከወደቅ ማሞ ምን ወደቅ አለ።
አይደለም
እዩትማ ያደረገውን ስራውን ቅድም በተንኮል እወጣለሁ እወጣለሁ እያለ ሲታገል ነበር። አሁን ተሰንቅሎ ፀጉሩን እየተጎተተ ከአደባባይ ወደቀ ነበር ማሰኘው።
ምን ሰራ እያልክ ነው የምታስጎትተኝ? ምን በሬ
ሽፍታው፣ ወንበዴው፣ ቅጠል በጣሹ አክሊሌ ብትውና ማተብ እያለ ሲያታል የነበረው ሰው ሲያመልክ የነበረው አሁን ተያዘ ይባላል በቃ እንድቻ ብዬ ነበር ማገባ።
ይባላል። ህዝቡ ግን አብሮ ያጨበጭብልሃል።
ግን እንዲህ ባረግህ በኋላ ደግሞ አልጎዳም፣ እሸልምህ ነበር አባ ዮሐንስ።
ምን
እንደዚህ አድርጌ ባዳፋ ከሞት በኋላ ደግሞ እሸልምህ ነበር፣ አልጎዳም። ዝም ብለህ እኮ ነው ወዳጅን እየተጣላን እሸልምህ እንደዛ ብታረግ አይ አንተ ወለታ ምን ባረኩ
አንተ ነው የምትሸልመኝ? ምን ማድረግ ነው?
ለየት ያለ የሲኦል አዘዋት መጨረሻው ላይ የእሳት ወንበር ሰጥቼ ነበር ማስቀመጥ ጥልም ብለህ
አይሰማኝም። ራቅ አድርገው እንደዚህ እንደዚህ ራቅ አድርገው።
እንጦሮጦስ የመጨረሻው ደረጃ የእሳት ወንበር ሰጥቼ የመጨረሻ ነበር ማስቀመጥ።
ምን ባረግልህ ነው እንዲያ የምታደርገው?
ባገኝ ብንገናኝ እንደው ምቹ ቦታ አንዲት ጊዜ ብናገኝ ብንገናኝ አንተ ነው
እኮ አግኝተኸኝ ምን ባረግልህ ነው? ማግኘት እኮ ሌላ ጉዳይ ነው።
አሁን እንደው
በሰማዕት ቆይ አዳምጠኝ።
ያንተ እንደው አሁን ቤተ ክርስቲያን ወደ ክርስቲያኖች ማየቷን እንደማትለይ ሁሉ አንተም ስራም ያዝ መንገድ ሂድ ዘምርም አስተምርም አንዲት ጊዜ ከህሊና እግዚአብሔርን አሁን ልረፍ ብለህ ሌላን ትንሽ ወደ ወንጌሉ ብቻ ሰረቅ ብታረግ ትበቃኛለች እጅ
እግዚአብሔርን ብትረሳው ማለት ነው። እግዚአብሔርን ለሰከንድ ብረሳው ኖሮ
እንደው ለሰከንድ እንደው ኤሎሄ ኤሎሄ ማለትም በውስጥ ያ እንቡጥ የሆነ ልብህ ትንሽ እርሳ ቢያደርግልህ እች ትበቃኛለች። ብዙም አያስታግለንም ነበር።
ገብቷችኋል? አሁን ሁልጊዜ እግዚአብሔርን ታስበዋለህ።
ይሄን አንተና የጠላት ነው።
በጸሎት ብቻ ሳይሆን በድርሳን በወንጌል ገድል በማንበብ ሳይሆን ሁልጊዜ እግዚአብሔርን ታስበዋለህ።
ለሰከንድ እንኳን እግዚአብሔርን ማሰብ ብታቋርጥ፣ ስለ ዓለም ብታስብ፣ ልብላ ልጠጣ ልሾም ልሸለም ብትል፣ ዓለማዊ ነገር ብታስብ ያን ጊዜ በቃ
እንደ ሰጎን አሁን በኋላ አንዲት ጊዜ እስክትፈቀድ ድረስ አንድ ጊዜ ዘወር ብትል ከሰራ ያለ ነው። እንደሷ አንድ ጊዜ እኮ ነው፣ ሌላ ላስቸግርህ።
እና እኔ አሁን ሁልጊዜ 24 ሰዓት ጌታን አስባለሁ ማለት ነው።
ያሁኑ ነው ያስቸገረህ።
ዋሸ ዋሸ። እኔ እንደውም አሜሪካ ብሄድ ደስ ይለኛል፣ አውሮፓ ብሄድ አስባለሁ።
ከምታሳድጋቸው፣ ከምታበላቸው፣ ከምታጠጣቸው ቀርቶም ደግሞ ከዚህ ሁላ ልጄ ገብረ ሚካኤል ወይ ገብረ ይታመነኛል ብለህ አንዱን መነኩሴ አንተ የምትቀመጥ ቢሆን ጊዜ
ማጉረሷ
አንድ ጊዜ ሾለካ ነበር መስሎ ለዛ ያልሽው እኮ ያስቸገርከኝ እንኳን ለዛ ለመነኮሳት ያለሽው ለራስህ ብቻ ምን ያደርግልሃል? ብቻውን የበላ ብቻውን ሞተ እኮ ነው። ምን ያደርግልሃል?
ምንድን አልሰማሁም።
ብቻውን የበላ ብቻውን ሞተ።
እኔ ብቻዬን ለመበል
ምግብ እንጀራማ ቢሆን ጥሩ ነበር። እንገናኝ እዚህ ላይ።
እኮ ምን ቀረ? እንደው አስተካክል እባክህ። ምን ላድርግ?
አንድ ጊዜ ማታ ምን ያባከነ አንድ ጊዜ ሰው ውዳሴ ማርያም ደገመ። መጀመሪያ በጸሎት ከፈተ፣ ደገመ፣ ዘጋ። በጸሎት ከዘጋ በኋላ ወደ ስራው ነው የሚሄድ። አንዳንድ ጊዜ ለምን ትንሽ አንድ ሰዓት አረፈ? ምን አገባ?
ይኸው እየመከረኝ ነው።
እንደዚህ ከሆነ አንተና እኔ እንስማማለን። ይሄ ነገር ግን አይሆንም። ወዲያ ነህ፣ ሰላም ነህ፣ ወዲያ ነህ፣ አታውቅም።
ሆዳም ነህ ስትል ምን አለ? በሬ አርጄ በላህ ሆዳም ነህ ስትል።
በሬማ ብትበላ፣ በሬማ ብትበላ፣ በሬማ ብትበላ ኑሮ መች እኔ ጋር በጣም የለና ባይሆን።
ምንድን ነው ሆዳም ያልከኝ? ምን በላሁ አሁን? ሆዳም ያልከኝ?
አንተ ሀገር አይበቃ፣ ቦታ አይበቃ።
እንጀራ።
እንደው ባይሆን እኮ ስታስለቅቅ በምድረ በዳ ብንሄድ አሁን እንዲሁ ያንስ ብትፈቅድ አሁን ምን ችግር አለ? አይበቃም ቦታው። የሰው ሀገር አትል፣ ሰላሙን አትል፣ ክርስቲያኑን አትል፣ እንደው ክርስቲያኑ ማለት አትል፣ ሁሉን አትል ይሆን አስቸገር ወዳ ይሄ ወዳ።
ሆዳም ማለት እስላሙ ሚዳን ትላለህ፣ ክርስቲያኑ ሚዳን፣ አሕዛብ ሚዳን ትላለህ። ሆዳም።
ምንም አትለዋለህ፣ ምንም አትለዋለህ፣ ምንም አትለዋለህ። አንተ ዳዊት ለቀኩ ብዬ ነበር። አንዴ አለቀኝ፣ ነፍስህ አለቀኝ አልኩ። አሁን መስቀል ማታ መንገዱ እንዲህ አድርጎ ንክስ ካረገ ያዝ አገር ሳብ ብታደርጉት አንገቱ ቆርጦ ቀረ። አይለቅ። እንደዛ ሁሉ ሄደው አይለቅ። አንድ ጊዜ ቤት መጥቶ ገባ አይለቅ። ምን አረኩ? አንተ በስራህ እኔም በስራዬ ምን አረኩ? ምን ደረስኩብህ? ምን ነካው? ከእኔ ጋር እንዲህ ሁል ቀን ተናክሰህ አለቅም ያልኩህ። ሶስት ጊዜ ቤቱን ይዤ ሄድኩኝ። ና ተለበል ጨርሰህ ጠርገውታል።
እሺ።
ወደዚያ አይደለም ደግሞ።
ሽማግሌ ይግባ በዚህ ጉዳይ። እኔ ነኝ ክፉ፣ እሱ ነው ክፉ። እናንተ ወገኖች ፍረዱ እስኪ።
ኧረ ሽማግሌ አያስፈልግም ለአንተና ለእኔ። ጠላት ሽማግሌ የለውም። ከበረደ በኋላ ነው እንጂ ጠላት ሽማግሌ የለውም። ከሰው መታገስ ነው በቃ ሽማግሌ።
እና ምን አደረኩ ብትለኝ እኔ ነኝ የበደልኩህ አንተ ነህ የበደልከኝ።
ማን ይመስልሃል አንተስ?
ከአያተ ቅማንቴ አንስቶ ተወልጄ ለዚህ ለመከራው ዓለም እንዳልኖርበት።
ምን ነካው ሲል ምን ነካው?
በፌስቡክ ጻፍ ቤተሰብ።
እች ንፋስ።
ሌላም አለ።
የዕለት ንፋስ ሆና ያለፈች እችማ ምን ብዬው ነበር። ንፋስ ነው፣ ምን ያደርጋል? ዋጋ የለውም።
አንተ እኮ ልትጎዳኝ ነው ያጻፍክብኝ፣ ልትጎዳኝ ነው ያጻፍክብኝ። ህዝቡን ልታስቀር፣ መነኩሴውን ልትበትን፣ ገዳም ልታፈርስ ነው የሞከርከው።
አዎ። አዎ።
አንዳንዴ ትንቃታለህ።
እች አሁን እንደው በእውነት ከዚህ መሀል አሁን አንድ እንጀራ ይዞ ሰው ላቅርብ ቢባል አሁን እንደው ይሆናል?
እንጀራ።
አንዲት እንጀራ አሁን እዚህ ሰው ቆርሼ ላደርሳት ሊደርስብኝ እንደዛ ሆና ቢቀራች ከዛው መንገድ ቀረ። ሰላዩ አጥረ ብዙ ታዳጊ ብዙ አጋዥ ብዙ። እና ታዲያ ባይሆን አጋዥ እኔ ማለት አንተ ላይ ሲያግዝህ እኔ በሰው ላይ አድሬ በአዳም ልጅ ለእኔ የሰገዱት ለእኔ ያመኑትን የቅድም ቃል ኪዳን እኮ ነው። በእነሱ ላይ አድሬ ለምን አላፈራም? አፈራለሁ። ግን ተመለሰብኝ። ችግሩ የለም።
አብረው የሚያሙት ፌስቡክ የሚያነቡትን እዛ ለመምህር ያጻፉ ማለት ነው።
እነሱንም ትንሽ ከአንተ ከፍ ትንሽ ወጣ፣ አንተ ቢያስቱልኝ ትንሽ ወጣ አድርጌ አስቀምጣቸዋለሁ። አንተን በበላይ እንደዛ ቢሆን
ነበር ነው የምትለው?
እነሱ በዚች መስራት ይወድቃሉ ቢሆን አንተን እነሱ ጥለው ቢሆን እኔ አንተን ጥዬ ቢሆን
ቆይ እኔንም ሲኦል ይዘህ መግባት ትፈልጋለህ?
አንተን መጀመሪያ በምድር አነ ስጋ አነ ነፍስ ያተከልከኝን ያህል ትተክል አደርጋለሁ። የኔ ወረታ የለባሁትን የተናደድኩትን የበሸኩትን ያህል አበሽቅ ነበር። ከዛ በኋላም ደግሞ ሞተን አክፍቼ የመጨረሻ ወንበሬን አወርሰ ነበር። ውርስ ርስት ማትፈልጉ ምን ላድርግ? ችግራችን ያንተና እኔ ነው።
ምን ይሻላል ነው? በምን እናጠቃለን?
የሚሻለው እኔ ትንሽ ልምከርህ፣ ትንሽ ልምከርህ፣ ትንሽ ልምከርህ፣ እንማከር።
ምን? እሺ።
ባታምንም አሁን እናት ወልዳ ልጇ ክፉ ቢሆንባት ክፉ ሆነ ብላ ትለው፣ ክፉ ነው ብላ እናት ወረውረው ሰው ሊሰድባት ነው። እናትየው ደግሞ እየጎሰጣት ነው። አንተም ክፉ ነው ብለህ ምንም ብትሆን እኔ ደግሞ ለእኔ አንተ ክፉ ብትሆን አልተውም፣ ክፉ ብትሆን መጣጣራችን አይቀርም። ስለዚህ ይሄ ላይቀር ትንሽ ብላ።
ብላ።
ትንሽ ብላ።
ምን ልብላ?
እኔ ለማቀርብ እኔ እኮ አቀርብልሃለሁ።
እኔ እኮ እበላለሁ፣ እመገባለሁ። ምን ብላ? ምንድን ነው የጎደለ ያልበላሁት?
በል እንግዳ ሌላው ይቅር፣ አንዲት ልምከርህ። ዝክር ስትዘክር ስትሰጣቸው ቀምሰህ ስጣቸው፣ ሰው ያምናል። በቃ እቺ ትበቃለች። እሺ? የምንስማማ ከሆነ።
ቀምሰህ ስጣቸው።
አዎ፣ ቀምሰህ ስጣቸው፣ አብረህ ብላ። አንተም አብረህ ጓንቴራ ተቀበል።
ወጡን የሚሰሩት እኮ ቀምሰው ነው የሚሰጧቸው።
ወደዛ እኮ ነው ጓንቴራ አብረህ ብላ የምልህ። አላበረው።
እነሱ የበሉት የኔ የበላሁት ነው።
ይሄ ነው ያንተና እኔ ጦርነት፣ ይሄ ነው ያንተና እኔ ጦርነት፣ ይሄ ነው ያንተና እኔ ውጊያ።
አሁን ጨርስ።
ስለዚህ ከለከፈ ማይለቀው ያሳደጉት ነበር። ያሳደገኝ ነገር አይነካ። እኔ ነው ያሳደጉት። ስራ እንዳይሰራ አይምሮ እስካሁን ድረስ ደንዝዞ በየት መንገድ መሄድ ማወቅ አድርጌ ስራ ወዳድ ስለሆነ እናት አባቱ ይደግፋል፣ አገር ያቀናል፣ ጥሩ ልጅ ይሆናል። በትምህርቱ በደረጃ ይሄድብኛል ብዬ ከታች ጀምሬ አፍኜ ያዝኩትን ፈንቅለው አወጣኝ። መስክረው።
ምን አልኩ? አሁንስ እንዳያስከው አይደለም።
በክኒና ያሳደጉትን አይ ስንቱ ክኒና፣ አይ ስንቱ ክኒና፣ አይ ስንቱ
አሁን እኮ እንዳያስከው ነው።
አሁን ነበር ልቡ ላይና ጀርባው ተቀምጬ ነበር። በቃ አርቄ አጥንቱን አርቄ ይዤ በቃ ይዤው ነበር። እንዴት እላለሁ? አሁን ሕፃን እኔ እናቱን ጡት ይተዋል፣ እንደዛው እየመጣ
እኮ አሁንም እንዳያስከው ማን ነካ? እንዳያስከው አይደለም።
ኧረ ምን ነው አንተ ወንበዴ? ያ ማን ነክቶኝ? አንተ ባትመጣ ማን ይነካኝ?
እኮ ምን ሆንክ አሁን?
አንተ ባትኖር
የሆነው ነገር አለ?
ውጣ ተባለ። መስከር አውጣ ተባልኩ። እንዴት ነው?
ማነው? ማን ወጣ?
አውድሙ፣ ሰላቢው፣ ወንበዴው።
አሁን ተመልከት።
የተንበረከኩማ ገና ወደዚህ ሲመኙብኝ ኧረ የተንበረከኩ እንዴት አደርጋለሁ?
ጨርስና አሁን ለቀናል።
ለቀናል።
እናቱን ቤተሰቡን
እናቱን አልተወለዱ አልተዘመዱ። አሁን እሱ ቀምተህ ደግሞ ለእናቱ ይላል። ምን ያስጨንቅ? አይመጡ አያግዙ ቢድኑ እንኳን ያዳነ የርስት አባት ነው ብለው እንደው ወይ አንድ ፍየል ወይ አንድ ዶሮ አንጠልጥለው አይመጡም። ምን ያደርጉታል?
እንዲራቅ አድርገው እስኪ እንዲራቅ ምንድን ነው ያህል አይወለዱ አይዘመዱ።
አይወለዱ አይዘመዱ አያግዙ ሲሆን ወይ በሞተው ነው አብረው ሊያግዙ ይችላል። ምን እንደነሱ ምን አገባው? ምን አስጨነቀ?
ስለዚህ
አንድ ጊዜ ደግሞ የሟደድከው ሟድዳል፣ ያገኘውን አግኝተሃል። ምን አስጨነቀው?
እኮ አልተጨነኩም። ያው መልቀቅ ስላለብህ ልቀቅ። አንተም ወደ ሲኦል ግባ። ከእነሱ ጋር እንደው ምን አለ አሁን ምን ጥቅም ታገኛለህ? እነሱ
እነሱ ነው አባትየውን በአየር ጋኔን ወገቡን አስሬ ይዤ ነበር። እናቱን የአጤ ቅማንት የወረደ ተላብሼ ነበር። ጠላ በጠላ ሰክራ ከጋኑ ውስጥ ተዘብዝቃ ገብታ እንድትሞት ላደርግ ነበር። እህቶቹ ወንድሞቹ ብትን ብለው ተበታትነው በያገሩ በትኛቸው ነበር። አሁን ይሁላ ሰብስብ ሟድድ ሟድድ ሟድ አድርገህ ስንት ዓመት ይሆናል ተሟደድ ሆነ? መቼ ነው አንተ?
እነሱ ጠይቃቸው፣ እነሱ ይፍረዱ ጠይቃቸው እነሱ።
በሬ ሲገጥም እኮ ወደኋላ ዙሯል ፊት ለፊት። እኔ ገጠምኩ አንተ ጋር በሬ ሲገጥም ወደኋላ ዙሮ ፊት ለፊት ከጠላቴ ጋር ሌላ አልጠይቅም።
በሬ ሲገጥም ፊት ለፊት ነው። ወደ ኋላ ይዞር፣ ወደ ኋላ ከዞረ ምን ይሆናል?
ወደ ኋላማ ቢዞር ዘወር እንደ ዞረ ዘወር ነበር ቢዞር ማይሆን ሁኔታ።
አዲሱ ዓመት ምን ይመስልሃል ለዚህ ህዝብ እንዲያው?
በስምንተኛው ሺህ በተቃረበ ለህዝቡ በእውነቱ አንተና እኔ ከታረቅን 2010 የሚሆን 2000፣ 3000 4000 የሚሞላ ችግር የለም ነበር። እኔ አለሁላቸው አባታቸው ከብት ይዛቸው ነበር።
እኔ ለዚያው ችግር የፈጠርኩ ማለት መሀል ገብቼ ነው።
ደህና ጠላታውን ከተርቃቃ ጎራ ካገኙት የዛን ቀን መስካሪ የለውም፣ ደፍተውት ይሄዳል። እንደሱ ባገኘህ አንተ ደግሞ አንተና እኔ።
እንደው ህዝቦች ወገኖች ክፉ ነገር ያገኛቸው እኔስ ልክላላቸው እላለሁ። እነሱ ክፉ ማያገኛቸው እኮ አንተ ካለህላቸው።
በምን ነው የምትከላ? በምን ነው የምትከላ?
እንደው ልክላ በምከላው ከላለሁ እኔ ብቻ እነሱን አይቁረጣቸው።
መጀመሪያ አንተና እኔ ታርቀን ነው የምትከላ። ሳትታረቅ
እንታረቅ እሺ። አሁን ሽማግሌዎች አሁን እነሱ
ሽማግሌ አልፈልግም አባ ዮሐንስ፣ አንተና እኔ እንድንፋጠጥ ነው እንጂ ሽማግሌ አንተን ለመውጋት እኮ ጦሬን እወረውራለሁ እወረውራለሁ፣ እንደ አዳም አንድ ድንጋይ ወርውሬ ግንባሬ እስከሚመታ የምመለከት አይመስል መስሎ ነው አሁን በሽማግሌ የምገባ።
እንዴት ሳትከኝ እስካሁን ድረስ?
አሳሳቱ ለእኔ ማስጨንቋል። ያስጨነቀኝ ጦርነታችን አሳሳቱ።
እኔ ነው ወርውሬ ባውቃለሁ እስካሁን ነው አንተ ነው ጊዜ የምትወረውረው?
ውሻውን ጋኛ ታገኘ ስጋው ውስጥ ያልቃል። መጋጡ ላይ ነው መጋጥ መጋጥ አላልቅለት ላችሁ ስጋ እንደዛ እየተከተለ መጋጥ አላልቅለት ጋሙዳ ምን ትጠቀም?
ወይኔ ወርውሬ ባውቃለሁ እስካሁን አልወረወርኩትም በአማርኛ።
መወርወሯንማ አንዲት ጊዜ ብታቆም አንተ እንግዲህ አሁን ሲያዩ እንኳን ወይኔ።
ምንም መስል እስኪ እነሱማ አዩኝ እንደው ምን ወረውሮ ነው ስታይ ምን ይመስልሃል?
አንተ አይኖርም። አንተ ተማን ትበልጣለህ?
ኧረ ከሁሉም አንሳለሁ። እሱማ ግን ምን እመስላለሁ?
እች ቃልማ የምታዋጋን እች ቃል ናት። ቃሏማ የምታንሰው በግብር ቢሆን የጋን ጊዜ ነው አነስክ የሚባለው።
በምግባርህ ከሰው ብታንስ ተንኮለኛ ብትሆን ያን ጊዜ ተገናኘን ነበረ እና ይሄ ትሕትናህ ከሁሉ አንሳለሁ ማለት ለእኔ ያቃጠለኝ ነው መሰለኝ።
እንግዲህ በግብር ባዶ ብትሆን ከዛ ሊቅ በማድረግ መቻቅ ነበር።
ከሁሉ ደስ የሚልህ ከሆነ ከሁሉ እበልጣለሁ ነው።
ከልብ ከልብ ስለምንተዋወቅ እኮ ነው። ከልብ።
ከልቤማ አልበልጠው ነው ልቤማ አልበልጠው ነው እዚህም አልበልጠው እዛችም አልበልጠው እኔ እንዴት ብዬ ልበልጠው ነው? ከልብ እኮ እውነት ነው።
ውሃ ይመስል በአንድ ገጥ ወደዚያ ዞር ወደ ውሃው ሽቅ ቢል ቢሉት አይሄድ ቁልቁል። አንተ ደግሞ አንድ ጊዜ ነቅዘህ ያዝከው ወደዛ ኤሎሄ ኤሎሄ ኤሎሄ። ኧረ ምን ያደርግልሃል አባ ዮሐንስ ተው ዝም ብለህ።
ምን ልበል? ኤሎሄ ማለት ትቼ ምን ልበል?
አንተ
ምን እያልኩ ልጸልይ? ጨርስ።
ጌታ ሆይ ትላለህ። ህዝቡን አስተምራለሁ፣ እመክራለሁ።
ይሰማል፣ ለሰው እንዲሰማ።
ህዝቡን አስተምራለሁ፣ ልጆችን እመክራለሁ። አይ ምን ነው በመታያ አባ ዮሐንስ በአሁን አዎ የድሮ አባ ዮሐንስ አይምሰላችሁ። አሁንም አባ ዝም ብሎ በመቋሚያው አለቀለት ሲል በመቋሚያ እየተማታ አገኝ ነበር። በስች በራሱ ግን የአንተው ለሰው ምስክርነት ሆነ እንጂ እንደተገናኘ ነው ሰው እያየ የምንገጥም ጊዜ የሚፈቀድ ነው ቢሆን ያን ጊዜ ነበር። እኔም በግልጽ አንተም በግልጽ፣ ከአንተ ላይ ያለውን በግልጽ እኔም በግልጽ።
እኔ እኮ በግልጽ ነው ያለሁት። ና እንግጠም።
ስጋ በግልጽ አንተ በስጋ በግልጽ ብትኖር አንተን አሁን እስካሁን
እኮ በግልጽ ነው ያለው አይደል? ምን የተሰወረ ነገር አለ? የአባ ዮሐንስ ማለት ማራኪ ነው። ና እንግጠም። ና።
ዝም አይነቅዝም፣ ዝም አይነቅዝም ያሉ።
ወይ ና ግጠም እንዳይለይልህ።
በስጋ በአካልማ ብንገጥም ኖሮ አንተን አንድ ጭላት አሁን የሚመገበው ምግብ አንድ ጫጩት አንተ ጥሎ ሲሄድ ያቅት ነበር። በአንድ ታኔ ነበር አንተ የምወስድ መግጠምም አልፎ አሁን በውስጥ ያለውን ያነሰኝ አልቻለኛል።
እኔ ምን በውስጤ ከውስጤ
እንደ ጠላቴ ሚካኤል፣ ገብርኤል፣ ድንግል ማርያም።
እነሱ እኮ ለሁሉም ሚካኤል ለዛም፣ ገብርኤል ለዛችም ለሁሉም የኔ ብቻ አይደለም እኮ ይሄ።
ባይሆን የግዳስ አንድ ነገር ልንገርህ። አሁን እዚህ ተጠምቀው ድነው ተፈውሰው ሲሄዱ በዛ እንደገና መከረ ዶቅ የተሻገረ ሲሉ አባ ዮሐንስ የሚለውን ይረሳሉ። አስረስቼ ሳሰራ ወደ ነበርኩት ላገባ ሳሰራ ሳሰራ ያ እንግዲህ ያ ሁሉ ለፍቼ ደክሜ ኃጢአት ሰርቶ ካደፈስ ጉዳዩ ብለህ ብትተውልኝ እንዴት ነበር? ምን ያደርግልሃል? ቢያልፍም ባያልፍም አሁን ሆዳም በሬ ከብት አዛባ አይበላም። ሆዳም በሬ ከሆነ ግን አዛባውን አይ የመስኩን አይ መሟደድ ሁሉ መሟደድ እንደዛው ገሙዳው ነው ያስቸገርከኝ።
ሆዳም ደግሞ እኮ እኔ ግን ትንሽ ናት።
አንተማ እንኳን ሆድ ቁመናም ከ10 ዓመት ጎረምሳ በስጋ ምንድን ነው አንተም
ስታይ ትንቀኛለህ።
ምን እናናቀው ሰዓትማ ነበር።
መቼ?
መቼ? አንድ ጊዜ ዘባ ብለህ ከተገናኘን የጋን ጊዜ ነው ያንተና እኔ መናናቂያው ሰዓቱ። አሁንማ እንዴ በሬ አበሬ ጋር ተጋጥሞ መች ቀስ እያለ መዋጋት የለ መፋፋም ነው እንጂ አቧራው መጨስ ይሄ ነው ያንተና።
ማን ያጠቃኝ ይሆን?
የሚያጠቃውማ እኔንም እኮ ፈጥሮኛል። ጌታዬ ሆይ ለእኔ ያሉትን ስጠኝ
እኮ እንግዳማ አባ ዮሐንስም ለእኔ ይላልና ስጠኝ እወስድሃለሁ በለኝ። በቃ ምን ያስፈራል? እወስድሃለሁ፣ አንተ ነገ ትንበረከክልኛለህ በለኝ።
ኧረ አንበርከክ አላስቸግርም፣ በጉልበትህ ኧረ አላስቸግርም። እኔ ጋር ታረቅን ተንበርከክ ብዬ አላስቸግርም። ግድ የለም።
እንዴት እንደሆነ
እንደው አንድ ጊዜ ዘባ በል እንጂ ደግሞ አንተ ማንበርከክ ዝም ማንጠልጠል ነው እንጂ እንዳበደች ዶሮ። ደግሞ አንተ ማንበርከክ
እንዳለች ዶሮ ምን እንዳለች ዶሮ እኔ ነው የምታንጠለጥለኝ?
ባገኝ በስጋ።
አዎ።
ኧረ ያውም ዘቅዝቄ ደግሞ ቀላል ላንጠለጥል በሞት።
ለምንድን ነው እኔ የምትጨክንብኝ? ምን አድርጌ ነው ከዚህ ሁሉ ሕዝብ በተለየ የምትጨክንብኝ?
እሺ አንተ አሁን ዘመድ አገብኝ ቤተሰብ ምን ከቤተሰብ አሁን አንተ ምን አመጣ ምን ደረስኩብህ?
እኔ እኮ አይደለሁም፣ እኔ አላልኩም፣ እግዚአብሔር ነው ያለ ህዝቡን ሊያድን።
በአንተ ላይ ያደረው አንተማ ምን አለ?
እና እሱን ተጣላ ታዲያ።
አንተ አንድ ጊዜ ወለም ካልክ እሱ ይሄዳል። ግድ የለም ለዚህ አትጨነቅ። ብቻ አንድ ጊዜ ዘባ በል እንጂ እሱን ቢሰጥም ያነሳል። ስንገናኝ ያነሳ ነበር። ግድ የለም እኔ ያለው ማነሳው ያነሳ
እኔ በእግዚአብሔር መልክ የተፈጠርኩ ክቡር ሰው ነኝ። ይህን ክብሬን ይዤ ወለም ዘለም ዓለምን አልመስልም። ዘመን ግን ይሄ ጸጋውን በሌላ አሳድሮ ከሆነ እንዲያነሳ እሱን ግን እሱንም ተጣለው እሱንም ለምነው። እኔ ግን ምን አቅም አለኝ? እኔ ቤተሰብ እንዳድን ብልም እኮ ባስብም እግዚአብሔር ካላለ አይደለም እና ኃይሉ በእግዚአብሔር ነው።
ጸሎትማ ቀድሞ ስወጣ ቀረ። አባ ዮሐንስ ከመላእክት ጋር እያለሁ ቀድሞ ስወጣ ቀረ ጸሎት።
አንተ ስለዚህ መጸለይ አልችልም።
አዎ።
አሁን ጨርሰሃል?
ጨርሰናል።
ጨርሰሃል?
ጨርሰናል። ከአንተ ጋር ከአንተ ጋር ከአንተ ጋር ከአንተ ጋር አያሳይም።
ስንት ዓመተ ምሕረቱ ስንት ነው? ዓመተ ምሕረቱ ማለት ዓመተ ምሕረቱ
15 ዓመት ይዤው ሰራዊት ሰብስቤ 15 ዓመት ሌላው ከተወለደ ልቡን ረግጬ አይምሮውን ሰውሬ ከጀርባው ላይ ረግጬ አጥንቱን አድርቄ ያዝኩት ግን ሲወለድ ነው። በቃ ስራ ይወዳል።
አሁንም እንዲያስ አሁንም እንዲያስ
ይሄ ሰው ከሰራ
ቅድም ብለሃል እኮ።
ሊያሳድግ ነው አልኩና ያዝኩት ከልጅነቱ ጀመረ።
አትድገምብን፣ ቅድም ብለሃል። አሁንም እንዲያስከው ነው።
እንደያዝኩት ማቦን ምን አመጣ?
ፊቱም ወዙም አካሉም እንደ ድሮ ሆኖ አሁን እንደ ድሮ እንዳጨ ምን ለውጥ አለ አሁን?
አይደለም፣ አይደለም፣ አይደለም።
ምን ለውጥ ተፈጥሯል አሁን?
አይደለም፣ አይደለም።
እኮ ምን ለውጥ አለ? የባሰ ለውጥ ነው ያለ የተሻለ?
ልቡን ረግጬ በዛው አይምሮውን ሰውሬ እያባስኩ እያባስኩ ድረስ በስዋ ቆጭ ኧረ ለነገር ወደ ስንታረቅ ነው እሱንማ የሚይዝልህ ግድ የለም አትቸኩል። ከታረቅን እይዝልሃለሁ።
እንታረቃለን።
ግድ የለም እንግዲህ ምቹ ቀን ያጋጥመን ለአንተና ለእኔ።
ረግጬ ነው የሚይዝህ።
ስጋ ቢሰቀል ምን በመንፈስ ማትረግጡ ነው። አሁን ሰው አይቶ የረገጠው አይ።
የስጋ ቀላል ነው። በመንፈስ መች
አንተ ረግጠህ ምን እንዳልሆንኩ ነው።
ጫማ የሚያውቀው ይሄ ጫማ አለቅም እንዴ? አቅም የለውም ማለት
እሱ ቀድሞ የወደቀውን ሳንቲም ያህል ነገር እኔን ሊያሳማኝ ኖሮ ነው። ብቻ አንብቦ
ቀድሞ የወደቀውን ሳንቲም ነው ያህል ያውቅም።
በሞ
አሁን ጨረስክ?
ለቀናል ልለያይ። አንተ ከዚህ በኋላ ሰራዊትን እየረበውጭ ለቅያለሁ። ምን ላድርገው? ብመጣ ብታገል ብታገል ከሰው ቤት ምን አስገባ? ስደተኛ።
አሁን ጨረስክ? እሱም ብለህ እንዲያልቅል ስራዬ ነው።
ምን አስገባ ሰው ቤት?
አንተ ሰው ቤት ምን አስገባ? በአዳም ልጆች ግን
ስራ እኔም ስራዬ
ስራዬ እኔም ስራዬ አንተም ስራ ቀጠል። ያሸነፈ ያሸነፈ። ማን ያንበረከከው? ማን የተንበረከከው?
መንፈስ ቅዱስ እኔ እንዳትል በሞትኩ በአንተ ላይ ያደረው መንፈስ ቅዱስ እንጂ እኔ እንዳትል።
ዋናው ነገር በአንተ የተንበረከከ ለምን የተንበረከከ ማን ነው?
በእሱ ላይ ላደረው ለርዕሰ ባሕታውያን አባ ዮሐንስ ተስፋ ማርያም።
የተንበረከከ ማን ነው? የተንበረከከ ይሄ ልጅ ነው? ይሄ ልጅ ነው ወይስ ማን ነው?
እኔ ራሴ።
አንተ ማን ነው?
እኔ ብርያን።
ብርያን።
አዎ።
የተንበረከከ ያንበረከከ ማን ነው?
አዎ።
ብርያንን ያንበረከከ ማን ነው?
በአንተ ላይ ያደረ መንፈስ ቅዱስ። አንተ ማለት ነህ። በአንተ ላይ ያደረ መንፈስ ቅዱስ አንተ ና ስለማለቅ አንተ አለ።
ለእኔስ ምን አስተዋጽኦ አለኝ? አሁን ለዚህ ለማንበርከኩ ምንም አስተዋጽኦ የለኝም ማለት ነው።
እሱን ጠይቅ፣ ከምትጠይቀው እኔ ያለ የምጠይቀው ወይ ጠይቀኝ ልስጥህ።
ለምን? እሺ፣ በዛሬ በዛሬ አልሆነ ያንበረከካ
በአንተ ላይ
እንደ በእኔ ለምን አደረ?
በአንተ ላይ ያደረው ይደነቃል እንጂ አንተ ምን ትደነቃለህ?
በእኔ ላይ ማደሩ ሳያስደንቀው
አንተ አሁን ባዶ የሆነ ቅል ውሃ መክተቻ ያገለግላል። ባዶ ሆነ አግኝተዋል፣ መጥቶ ሰፍሮብሃል። ምን ያንተ ዘደና
ውሃ ስለያዘው ውሃ ካልያዘው
ይልቁንስ በአንተ ላይ ያሳደረ ይመሰገናል፣ ይደነቃል እንጂ አንተም ትደነቅ
እሱ ገባኝ። ግን ውሃ ከያዘው ቅልና ውሃ ካልያዘው ቅል የቱ ነው የሚመሰገን? ጠጅ የያዘው ጋን ክብር አይሰጠውም?
እሱን ከላይ ከዛ ጠይቅ፣ ከዛ ጠይቅ።
አተላ ከያዘው አተላ ከያዘው አምቡላ ከያዘው ጠጅ ከያዘው ጋር የቱ ነው?
እንግዲያማ ተዋውና ችግር የለም እንታረቅ ካል
ስለ እርቁ ሰው እንኳን አንተ ማን ነው?
በአንተ ላይ ያደረ መንፈስ ቅዱስ በቃ።
ለሰከንድ እንኳን በክፉ ያነሳ ሰው
በአንተ ላይ ያደረ መንፈስ ቅዱስ አለቀ።
እኔ እኮ አሁን የምልህ ጠጅ ከያዘው ጋርና ካልያዘው ጋር የቱ ነው ክብር ያለው? ስለ ጠጁ ነው የምናወራው።
ጠጅ እኮ ስለሚጠጣ ሰው አክብሮ ይዟል። አሁን አንተ እንደው ስሞትልህ አንተ አሁን አንድ ጊዜ ባዶ ሆነ አድርጌ ባዋርድ አሁን ይኸውልህ ህዝብ የሚመጣ ይመስላል። አባ ዮሐንስ አለ
ሞክር እስኪ ይቅር እስኪ በቃ ሞክር አልኩህ ሰው
እንደው እንኳን ሊመጣ ተባብረው ነበር የምንጨቆን።
ይጨቁኑ እነሱም ይተባበሩ ከአንተ ጋር እኔ ብቻዬን አይደለም።
ስላለ ህዝብ ወዷል፣ ስላለ ጌታ ወዷል፣ ተመስግናል። ግን ባዶ በኖሮ የሁላ ሰው ዮሐንስ ዮሐንስ ምን እንዳይመስል።
ምን እ? ና እስኪ ና እስኪ እንዴት ዋልክ?
እኛ ወዲያ ጀግና፣ እኛ ወዲያ ፈታሽ አልሆነም።
ና እንጂ ደህና ነህ? እንዴት ከረምክ? ክራሞቱ ምን ይመስላል?
እንዴት ከረም? ስለ ከራሞቱ ምን
ክራሞቱ ክረምቱ አለፈ። አሁን ቶሎ በል። በናዝሬቱ ኢየሱስ ክርስቶስ ስም ቶሎ በል።
ደቀናል።
ቶሎ በል አሁን።
ደቀናል።
ጨርስ ራስህ።
ደቀናል።
ጨርስ።
ቅዱስ ገብርኤል በሰይፉ ይውጋኝ፣ ማይለቀኝ ጥንተ ጠላቴ ቅዱስ ሚካኤል በሰይፉ ይቁረጠኝ፣ ቅዱስ ጊዮርጊስ በፈረሱ ይርገጠኝ፣ አይሰቲቱ ማርያም በጸሎቷ በእንባዋ ታቃጥለኝ። ጋሙዳው ማይምረው ማይጠግበው እስከ መቼ ይሆን የሚጠግብ ማይጠግበው ዘላቢው ርዕሰ ባሕታውያን ሊቀ አእላፍ ነቢያትም ይሉሃል፣ ሐዋርያም ይሉሃል፣ መሐንዲስም ይሉሃል።
ይሉኛል እንጂ አይደለሁም።
ነህ ግድ የለህም ነህ። በአንተ ላይ ያደረው ስለሆነ የሆነ ነህ ግድ የለህም ነህ ሙሉ percent ነህ። ርዕሰ ባሕታውያን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም።
ወንድም ይመክራል። የሚልህን ስማው።
አልሰማም። እሱ ምንድን ነው? የኔ ታናሽ እንጂ ትልቅ ያለ
አለቃ ነው። አንተ ብሬ ያልኩህ እሱ ሳት
እሱ ከእሱ ጋር አንተ አሁን ዘመዶች ጋር ምን ያጣላል? ቢያጠፉም ብትሉ መክረህ ትመልሳለህ እንጂ ምን አጣላህ? እኔ ከዘመዴ ጋር ልጣላ ልፋቀር ምን አገባህ?
ና ና ና አይሰማኝም። ቀረብ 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 በል።
እስኪ ያችን ጉልላቷን ያችን ያት ምሰሶ ከሌለ ያችን ማን ሰቀላት?
ልላክልህ ልላክልህ።
ኧረ ተው፣ በቃሌ ልንገረው።
አይ አቀብሉ። አይዞህ የድሮ ወዳጅ እኮ ነው። ይቀረብ።
እስቲ አንድ ጥያቄ ልጠይቅህ። ተንበርክከሃል፣ አንተ ነህ ቁሜያለሁ። ያችን ጉልላቷን እንዴት ተሰቀለች? ማን ሰቀላት? የተሸከማትስ ማን ነው?
አባ ዮሐንስ ጋር ተማከሩ።
እ?
አባ ዮሐንስ ጋር ተማከሩ።
እንግዲህ በአንተ ላይ ያደረው የምትል ይህን ጥያቄ ለማስመታት ነው ለራስህ ነው ወይስ አንዳው እስከ ሌላውን ለማስመታት ነው የምታደርግ?
አቅምህን አንተ ታውቃለህ።
እ?
አቅምህን አንተ ታውቃለህ።
እኮ። ስለዚህ አንተ አሁን በአንተ ላይ ያደረው የምትለውን ነገር አባ ዮሐንስ ችግር የለበትም።
አዳል ስለማይችል ነው በለው። አዳል አቅም ስለሌለው ነው በለው።
ስለዚህ አንተ አሁን አባ ዮሐንስ ራቅ አድርጎ ያጭድሃል፣ ይቆርጥሃል፣ ይፈልጥሃል እንጂ ልጁ ከእንግዲህ ምን ይሆናል ብለህ አስበህ ነው?
አንተም ምረዋል።
እ?
አንተም ምረዋል።
እኔን ነው? ያው ምረቱንማ እሱ ያውቀዋል።
እንግዲህ አነጋገሩ እሱ ጋር።
ንግግሩንማ ያለሁት ነው።
መልስለት ተገቢ።
እና እሱ ምረዋል። እሱ ከማርከው እኔን ማረኝ እንግዲህ።
ምሮኛል አይደል?
ያንተውን እኔ የጠየቁን ጥያቄ ያ ጉልላቱ ማን ተሸከመው ነው የኔ ጥያቄ። ማን ተሸከመው ነው? ያ ጉልላቱ የቤተ ክርስቲያን የመጨረሻው ደረጃ ላይ ጉልላቱን ማን ተሸክሞት ነው? ምሰሶ ከሌለው ማን ተሸክሞት ነው እዚያ ላይ የሆነ?
አሁን አንተ ለእሱ አበረህ ለእሱ ተቆርቆረህ አይምርህ ምን አስጨነቀህ?
ተቆርቁሬ ሳይሆን ተገድጄ ነው።
አይምርህም።
እ?
አይምርህም። ተወው።
ተቆርቁሬ ሳይሆን ተገድጄ እንጂ ተቆርቁሬ አይደለም።
ተገደድ አይምርህም።
ምቆረቆርማ ምንድን ነው?
እምረው እንደምን አወቅ?
እሱ ለማርከው ማን እንዳው እሱ ለማርከው ማን እንዳው በሆነ በዚች እንገናኝ ነበረ። አንተን ልዬ ነው። እዛ በኋላማ እንዴት አደርጋለሁ? እንዴት አደርጋለሁ?
ይብቃኝ አባ ዮሐንስ፣ ጥያቄን አልመለሰውም። አይ እንግዲህ ምን አደርጋለሁ? እ?
በልጁ ላይ የቀነስከው የጨመርከው ነገር ምንድን ነው?
እኔ ነኝ? ኧረ ያው እኔ ጨምሬያለሁ እንጂ ምን እቀንሳለሁ?
ቤተሰቡን እያመስከው ነው።
አሃ እንዴ ቤተሰብ እንዳያምን እንደገና እያጠነከርኩ ኃይሌን እያጠነከርኩ ነው ያለው።
ሀብቱን ንብረቱን ሁሉ እያፈረስከው ነው።
ውሃ እንግዲህ እኔ ሞክሬያለሁ።
ኧረ ስለዚህ አትለቀውም ልጁ።
አዎ። እኔ መልቀቅማ እንዴት ነው የማለቀው? ግን እታገላለሁ።
ትግል አሁን እየበረታ እየሄደ ነው።
አዎ።
ከገብርኤል በላይ ሆነ።
እ?
ከገብርኤል በላይ ሆነ።
ትግሌ ነው። ምንም ቢሆን እታገላለሁ። በቃ።
ከእኔ በላይ ሆነ።
ከአንተ በላይ አልሆንም። ከአንተ በላይ መሆን ቢሆንማ እኔስ መጀመሪያ መች እዚህ እመጣለሁ?
ስለዚህ አትለቀውም ልጁ።
እኔ ምን ልጁንማ እንዴት ነው የማለቀው? መልቀቅ እለቀዋለሁ፣ ግን እታገላለሁ። በቃ።
ትግል እኮ የትግል ውጤት አለው። እያሸነፍክ ነው ማለት ነው።
ኧረ እኔ አላሸንፍም።
ማን ያሸነፍ?
አንተ።
እና ቤተሰቦቹ ነፃ ሊሆኑ ነው።
እ? ቤተሰቡ ምን የሲኦሉን ነው ዘርፈኸኛል። የሲኦሉን ነው ዘርፈኸኛል።
ዘርፈኸኛል።
አዎ።
የሀገሩ የትውልድ ሀገሩ።
የትውልድ ሀገሩን ግን በቃ ገና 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 በቃ ገና ብዙ አማታለሁ፣ ገና አፋጨዋለሁ።
ቦክስህን ሁሉ ይዘሃል እኮ ነው።
አሃ በቃ ነክሼ እንዳያዝኩ እኮ ነኝ።
እኔን?
ኧረ እኔ ምን ከአንተ አንተማ ምን አንተማ የነከሱን እያስለቀቀኝ እኮ ነው።
አትነካቸውም እነሱን።
አሃ።
እስኪ።
በቃ።
እስኪ።
እንዲያው እኔ አባ ዮሐንስ ሌላው ቀርቶ ማለት ነው እንዲያው ይሄን ልጅ እዚህ በማቆየት አስመስዬ እዚህ በማቆየት ትዳሩን ለማፍረስ ጥረት አለኝ።
ትችላለህ?
አዎ።
ታፈርሰዋለህ?
በቃ ትዳሩን ለማፍረስ አሁን በትዳር ማፍረስ ነው። ድሮም የገባሁት በትዳር ማፍረስ ነው። አሁንም በትዳር ማፍረስ ነው ያለው።
ስለዚህ ታፈርሰዋለህ።
በቃ እኔ እሞክራለሁ። አዎ።
ሙከራ እኮ አይደለም።
በቃ።
ዋናው ነገር አለቅም፣ አጠቃዋለሁ።
በቃ ትዳር ባፈርስ ተስፋ አገኛለሁ። አንተ ወጊ አንተ ወጊ እናቱን 30 ጊዜ ባመላልሳት ነክሰህ ይዘህ እሷ እዚህ አፈር የቀመሰች ልጅ ከሲኦል ያለውን ጠርገህ አወጣህብኝ። አንተ ወጊ፣ አንተ ወጊ።
ማንን ወጊ ነኝ? ማንን ነኝ ወጊነቴ? ማንን ነው የምወጋ?
እኔን ነው እንጂ የምትወጋ።
ሰውን ነው?
ሰው የአዳም ልጅማ ምን አይደል? የአዳም ልጅማ ሕይወት ነህ።
እኔ?
የአዳም ልጅማ የሕይወት ወለላ ዘለላ፣ የማር ወለላ። የአዳም ልጅማ የተጠቀመብህ፣ የተጠቀመብህ፣ በአንተ በድልህ የተጠቀመ፣ እንኳን ያየ የሰማ የሚድንብህ፣ እንኳን ያየ የሰማ የሚድንብህ የአዳም ልጅ የማር ወለላ ነህ። ለእኔ ግን እሳት በረዶ፣ በረዶ እሳት።
ግን ይሄን ምስኪን ልቀቀው፣ ሰርቶ ይብላበት።
በቃ።
ጀግና ገበሬ ነው፣ ልቀቀው፣ ሰርቶ ይብላበት።
ምንድን ነው ጀግና? አስመስዬ ይዤዋለሁ በቃ።
እኮ ማስመሰል የለም።
አዎ።
በናዝሬቱ በኢየሱስ ክርስቶስ ልቀቀው፣ ሰርቶ ይብላበት። በአዲሱ ዓመት፣ በአዲሱ ዓመት ሰርቶ። ምንም የሚነካውት የለም። ነገርኩህ፣ ልቀቀው፣ ቤተሰቦቹንም ዘመዱንም ሰርቶ ይብላበት። ጀግናው ገበሬ።
ሁለዚህም ዙረኸኛል፣ አትለቀኝም። እታገላለሁ እንጂ አትለቀኝም እኮ በቃ አባ ዮሐንስ።
እንዲያው አንድ ገርጋሪ፣ አንድ ቤት አፍራሽ ልቀቀው፣ ሰርቶ ይብላበት።
እንግዲህ በምን ልግባ? አንተስ ምን የኔን እያፈረስክብኝ አይደል? ምሽጌን እየናድክብኝ አይደል?
ተናደ ማለት እኮ ተበቃ ነው። ልቀቅና ሰርቶ ይብላበት፣ ይስራ፣ ይብቃዋል።
እየናድክብኝ አይደል? ኦይ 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 ኦይ! ወይኔ ጀግናው፣ ወይኔ ጀግናው! ኧረ አሽከርካሪው፣ ኧረ አሽከርካሪው፣ ኧረ ልቦና ሰራዊው ጀግና! ወይኔ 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 በአንድ ጠቅሎ መነኩሴ፣ ወይኔ በአንድ ጠቅሎ መነኩሴ! እንዴት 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 ልዋረድ! ወይኔ ወይኔ ጀግናው፣ ወይኔ ጀግናው!
ተወኝ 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 ተወኝ፣ አንተ ተወኝ ተወኝ አንተ።
ተወኝ፣ ልኑርበት፣ ዛሬ ነው መጨረሻ ቀን። ልኑርበት አባ
ጨርስ።
ምን ከኔ የምታውቀው ነገር አለ? ታውቀኛለህ?
ኧረ አላውቅህም።
ምን አደረኩ?
አላውቅህም። አንተ ተው፣ ልቀቀው ይሄን ምስኪን።
በቃ አሁንማ ምንድን ነው ልቀቀው? ምን ከዚህ በኋላ ምን አለኝ? አባ ዮሐንስ እያየኸኝ አይደል?
ቆይ እንጂ ቤተሰቡን የበለጠ እያጠናከርኩ ነው የምትል ትነካና ማሰዋል ዛቷል የተጠረገው የተደፋውን ጥራጊ ማተመካለ።
መንካትማ ምን አቅም አለኝ? ምን አቅም አለኝ መንካትማ?
ለቀናል።
አንተን በቃ ለቀናል፣ ለቀናል፣ ለቀናል። በቃ ቤተሰቡን፣ ዘሩን በሙሉ ለቅቄያለሁ። ማሳውን ለቅቄያለሁ።
አይምሮውን፣ ይሄን አይምሮውን ልቀቀው።
አእምሮውን ለቅቄዋለሁ፣
ያስብበት።
ለቅቄዋለሁ። አእምሮውን ለቅቄያለሁ። ልቦናውን ለቅቄያለሁ። እጅ እግሩን ፈትቻለሁ። እጅ እግሩን አስር ላይ ተብትቤ እንዳይሰራ፣ እንዲያስብ ብቻ እንጂ እንዳይሰራ እጅ እግሩን ተብትቤ ያዝኩት ለቅቄያለሁ።
አሁን አይምሮውን ዘወትር ነው።
አዎ።
በራሱ በአይምሮ አስቦ አያውቅም።
ምንም ቢያስብም እኔ ቁብልና አእምሮን እቆጣጠረዋለሁ።
አይምሮ ይመለሳል ነው። በናዝሬቱ በኢየሱስ በአዲሱ ዓመት አይምሮ ይመለሳል። አንተ
እሱማ አንተ ስለዞርብኝ ልጁማ ነፃ ይወጣል። እኔን ዘረፍከኝ
ይሄ ነኝ እወቀኝ። ቶሎ በል፣ ለቀናል።
ለቀናል።
ጨርስ።
ለቀናል። ቅዱስ ገብርኤል ይቆራርጠኝ፣ ቅዱስ ሚካኤል ይቆራርጠኝ። ያቺ ኦይ ኦይ አታላይ አታላይ ያቺ የሁሉ እናት አይመጤ እስከ ልጇ አይመጤ ድንግል ማርያም በእንባ ጸሎቷ ታቃጥለኝ፣ በእንባ ጸሎቷ ታቃጥለኝ። ቀማኛው፣ ምቀኛው፣ ዘራፊው፣ ሟጠጡ አባ ዮሐንስ በጸሎቷ አስሮ ሲኦል ይክተተኝ። አእምሮውን ልቦናውን ለቅቄዋለሁ። አእምሮውን ልቦናውን ለቅቄዋለሁ። ጥበቤም በቃ አለቀ፣ ከሸፈ።
በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ።
ወደ መሬት።
ሰላቢው ወዳጁ አይጠግቤው መቼ እንደሚጠግብ ዳርቻውን ያወቀው ማይጠግበው ርዕሰ ባሕታውያን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም በጸሎቱ በእንባው በፀጉሩ አንቆ ሲኦል ይጣለኝ። አልደርስም። ለቀናል።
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 በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። ውጣ፣ ውጣ። ቶሎ ጨርስ አንተ። ተባረክ። ቤተሰቦች ነው የሚሳሳሙ።
የሁሉ ተነግሬያለሁ። የእናቶ ብቻ፣ የእናቶ ብቻ፣ የእናቶ ብቻ ድግም፣ የእናቶ ብቻ ድግም ነው የቀረው። ድግም እለካታለሁ፣ እለካታለሁ። ሰርታ ትብላ፣ ምስኪን ናት። ሰርታ ትብላ። አዎ፣ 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 ለቅቄ ሲኦል ገብቻለሁ። የሁሉ ተክልዬ፣ የሁሉ ልቅቅ አድርጌያለሁ። የሁሉ ተክልያለሁ፣ ለቅቄያለሁ፣ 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 ለቅቄያለሁ። ወደ ሲኦል ገብቻለሁ። ሲኦል ገብቻለሁ። ኧረ አልመለስም፣ አልመልስም፣ አልመለስም፣ አልመለስም።
ለቀናል።
አዎ።
ለቀናል። ቅዱስ ገብርኤል፣ ቅዱስ ገብርኤል።
ቅዱስ ገብርኤል።
በሰይፉ።
ይፍራቴ፣ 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 ድንግል ማርያም።
ድንግል ማርያም። ታቃጥል።
በጸሎቱ በእንባዋ ትከተለኝ፣ ተከተለኝ።
ለቀናል። ለቀናል። በአብ በወልድ በመንፈስ ቅዱስ ከዚህ ሰው ውጣ።
በእንባው ይፍራተኝ፣ ይፍራተኝ፣ ይፍራተኝ። የሁሉ ተክያለሁ፣ ሲኦል ገብቻለሁ፣ ሲኦል ገብቻለሁ። አልመለስም፣ አልመለስም። የሺ ትድካለም አልመለስም፣ በቃ አልመለስም፣ አልመለስም።
አይዞሽ፣ አይዞሽ፣ አይዞሽ። ምን ሆነሽ? ጓደኛዋ ነኝ። አይዞሽ አታልቅሽ። ወንድ ነበር ትናገረዋል። ባይኖረው ተመልሷል። ልጁ ነው ራሱ። ተናገር፣ ተናገር።
የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት የበኩራት ልጆች፣ የቅዱስ ገብርኤል ባለሟሎች፣ የአባታችን የመንፈስ ልጆች፣ በልዑል እግዚአብሔር ፍጹም ሰላምታ እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? አሜን። የእግዚአብሔር ስሙ ዛሬም ዘወትር የተመሰገነ ይሁን። ወገኖች፣ እኔ አእምሮዬን አላውቅም ነበር። አሁን ግን ብርሃን አየሁ። እልል ብላችሁ አመስግኑልኝ። ወገቤን ያስረኝ ነበር፣ አእምሮዬንም አላውቅም አጥፍቶኝ ነበር። በጣም የሚገርመውና የሚታክተው ነገር አራተኛ ክፍል ሳለሁ የተወሰነ አእምሮዬን አውቅ ነበር። ከዛ በኋላ ከዛ ስቶ እኔ አእምሮዬን አላውቅም። ዘመዶች፣ ለእኔ የደረሰ ለእናንተ ይድረስላችሁ። በእውነት አባታችንም ርዕሰ ባሕታዊ ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም እልል ብላችሁ አመስግኑልኝ። ዕድሜ ማስተዋልን ይስጥልኝ። በእውነት እኔ ወደዚህ ገዳም ልምጣ አልምጣ አላውቅም ነበርና አሁን ከደስታዬ ብዛት የተነሳ እልል ብላችሁ አመስግኑልኝ። በእግዚአብሔር አባታችን እንደ ስሙ ያድስልን። እልል ብላችሁ አመስግኑልኝ። ለእኔ የደረሰ ይህንን የደካማውን የጎስቋላውን የኃጢአተኛውን ጸሎት ሳይሆን የአባታችን ልመና በረከት ለእኔ የማይገባኝን ደርሶኝ አእምሮዬን እንዳውቅ ሁኛለሁና ለእናንተም ይድረስላችሁ። በእውነት እኔ እንግዲህ በኋላ አሁን ባለሁበት ደቂቃ ብሞት አይነደኝም። አእምሮዬን አውቄያለሁ፣ ብርሃን አይቻለሁ። ደስ ይበላችሁ። የኔ ደካማ የኔ ጎስቋላ መኖር በእውነት ታሪክም አይሰራምና የሚያውቀውም እግዚአብሔር ነው። የኔን ዕድሜ ለአባቴ ጨምርልኝ።